Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ያው ሀገራችን ክረምት ነው፣ ግን ያው እኔ ክረምት ሆኖ በረሃ አስመስለዋል በሸሚዝ ምናምን። ባለፈው ጊዜ ጉንፋን ምናምን ስለያዘኝ ትንሽ ከእንትን ጋር ከአየሩ ጋር ተገናኝቶ ጉንፋን ስለያዘኝ ቅዝቃዜ ተጠንቀቅ ምናምን ስለተባልኩ ምናምን ነው እንጂ የአካላዊ እንቅስቃሴ ምናምን ስለማደርግ እኔ ጃኬት ምናምን ሹራብ አልወድም። ሙሉ ልብስ እንኳን የለኝም። እና ክረምት እኔ በቃ በቲሸርት በምናምን ነው የምሄደው። ምንም ብርድ ምናምን አይሰማኝም። የዛኔ ግን ያው ጉንፋኑ ሁሉንም ሰው ነው የጨረገደውና ቅዝቃዜ ምናምን እንዳይነካ ውሃ እንዳትጠጣ ምናምን ደራርብ ምናምን ሙቀት ይፈልጋል ምናምን ሲሉ በቃ እየደራረብኩ ነበር ወደዚህ ብቅ እምለው። እና ክረምትም ቢሆን ያው አልበረድንም ለማለት ነው። ወደ ዋናው ነጥባችን እንግዲህ ዛሬ የተወሰኑ ጉዳዮችን ለማየት እንሞክራለን። ምንድናቸው እነዚህ ጉዳዮች? ሁሌም እኔ ቀደም ሲል ሬዲዮ ላይ በምሰራበት ጊዜም የተለያዩ ጉዳዮች ሀገራችን ላይ ይከሰታሉ። እነዛ ክስተቶች ይመለከቱናል። ሀገራችን ላይ የሚከሰቱ ጉዳዮች ይመለከቱናል። ነገር ግን መጀመሪያ ረግጠን የምናልፈው የኢትዮጵያ ሙስሊሞችን ጉዳይ ነው። በየትኛውም የሀገራዊ ጉዳይ ላይ ቢሆን የኢትዮጵያ ሙስሊሞችን ጉዳይ ሳናነሳ ስለሌላ ጉዳይ ብዙ እንትን የምናደርግበት ምክንያት የለም። ምክንያቱም መነሻችን የሙስሊሞች ጉዳይ ነው። ሁሌም እኔ መነሻውን የረሳ መድረሻውን አያውቅም ብዬ ነው የማምነው። መነሻችን የኢትዮጵያ ሙስሊሞች ጉዳይ ነው። የኢትዮጵያ ሙስሊሞች መብት ጉዳይ ነው። የኢትዮጵያ ሙስሊሞች የተቋም ጉዳይ ነው። የኢትዮጵያ ሙስሊሞች የጠየቁት የፍትህ ጉዳይ ነው። የተለያዩ ሀገራዊ ጉዳዮች ቢኖሩም እነዛን ነገሮች ከዚሁ ጋር እያያያዝን ነው ማየት ያለብንና ያኛውን ጥለን እዚህ ጋር የበሰለ ትኩስ ምናምን እያልን ወደ አገኘነው ቦታ መሮጥ የለብንም። ሁሌም መነሻችን ርዕሳችን የኢትዮጵያ ሙስሊሞች ጉዳይ ነው። ሌሎች ጉዳዮችን እናንሳ እንጂ ተመልሰን ወደ መነሻችን ነው የምንሄደው፣ ወደ ኢትዮጵያ ሙስሊሞች ጉዳይ ነው። ስለዚህ አገራችን ላይ የተለያየ ጉዳይ አለ። ኢትዮጵያኖችን የሚመለከት የፍትህ ጉዳይ አለ፣ የህግ ጥሰት ጉዳይ አለ፣ የድንበር ችግር ምናምን አለ። በተለያዩ ቦታዎች በሰሜኑ ክፍል አንዳንድ አካባቢዎች ዝም ብሎ የሚዛት ጦርነት አለ፣ የሚሞከር ጦርነት አለ። ሁሉንም ነገር ግን እኛን ይመለከተናል። ነገር ግን የሙስሊሙ ጉዳይ ሁሌም ቅድሚያ ነው፣ ምክንያቱም መነሻችን ስለሆነ። ስለዚህ አንዳንድ ነገሮችን እንኳን ብናይ እንደ መነሻ ርዕሳችን ሆኖ ሁሌም የምንይዘው የኢትዮጵያ ሙስሊሞች ወቅታዊና ወቅታዊ የሆነው ጉዳይ ነው። መነሻችን ያው የሙስሊሞች ጉዳይ ነው ማለት ነው። ስለዚህ ወደ ዋናው ጉዳይ ስመጣ፣ መነሻችን ጋር ስመጣ ከ2 ቀን በፊት፣ አሁን አይሰማም? ንገሩኝ፣ አሁን አይሰማም?
አሁን አይሰማም? በጣም ጥሩ። እንግዲህ ሁሌም የተለያዩ ጉዳዮች ይኖሩናል፣ የተለያዩ ርዕሰዎች ጉዳዮች ይኖሩናል፣ ወይም ደግሞ በሀገራችን ላይ የተለያዩ ክስተቶች ይከሰታሉ። ሁሉንም ነገር አገራችን ላይ የተከሰቱ ጉዳዮች እኛን ይመለከተናል ብያለሁ ቅድም፣ ድምጽ አይሰማም ስላላችሁ ነው። ነገር ግን ምደግመው ነገር ግን እኛን የሚመለከቱን ጉዳዮች፣ አገራችን ላይ የተከሰቱ ጉዳዮች እኛን ይመለከቱናል። ግን ቅድሚያ የምንሰጠው ሁሌም ሁሉንም ነገር አያይዘን የምናየው ከኢትዮጵያ ሙስሊሞች ወቅታዊና አንገብጋቢ ጉዳይ ጋር ነው። ምክንያቱም መነሻችን ሁሌም የኢትዮጵያ ሙስሊሞች ጉዳይ ነው መሆን ያለበት። የኔ አመለካከት ይሄ ነው። ሬዲዮ ላይ በምሰራበት ጊዜ የተለያዩ ርዕሰ ጉዳዮች እናነሳለን። የወያኔን አፋኝነት እናነሳለን። ሀገሩ ላይ ዲሞክራሲያዊ መብት እንደማይሰጥና በብሔር የተደራጀ አደገኛ ቡድን መሆኑን፣ ለኢትዮጵያ የማይበጅ ቡድን መሆኑን በተደጋጋሚ በዛ ሬዲዮ ላይ በግልጽ እንሰራለን። ነገር ግን የተለያዩ ዲሞክራሲያዊ ጥሰቶችን ሁሉ ብናነሳም፣ አገሪቱ ላይ የማንኛውም ትኩሳት ያለው ጉዳይ ቢኖርም፣ በዛ ላይ ርዕስ አድርገን ብንወያይም የኢትዮጵያ ሙስሊሞች ግን ጉዳይ መነሻና መድረሻችን ነው። ምክንያቱም እኔ እንደዛ ነበር አቋሜ። ምንድነው ሚዲያዎቹ የተቋቋሙት በኢትዮጵያ ሙስሊሞች ጉዳይ ላይ ነው። ሚዲያዎቹ የተቋቋሙት በኢትዮጵያ ሙስሊሞች ጉዳይ ነው። በኢትዮጵያ ሙስሊሞች ጉዳይ ነው የሚቋቋሙት እና በኢትዮጵያ ሙስሊሞች ጉዳይ ላይ የተቋቋሙ ሚዲያዎች በአጠቃላይ መነሻቸውና መድረሻቸውን የኢትዮጵያ ሙስሊሞች ጉዳይ ነው አድርገው ማየት ያለባቸው። የኢትዮጵያ ሙስሊሞችን ጉዳይ ትተው በሌላ ሀገራዊ ጉዳይ ላይ ብቻ ትኩረት ቢያደርጉ የተነሱበትን መነሻቸውን ረሱ ማለት ነው። ምክንያቱም ሁሌም ሁሌም አጀንዳችን የኢትዮጵያ ሙስሊሞች ጉዳይ ነው መሆን ያለበት። መነሻችን እሱ ነው ማለት ነው። እሱን ከለቀቅን ሌሎች እኛ የምናወራቸው ነገሮች በሙሉ ሌላ ቦታ የሚወሩ ናቸው። እኛ ጋር ብቻ የሚወሩ አይደሉም። ብዙ አስፈላጊ አይደሉም። ምክንያቱም አገራችን ላይ ጦርነት አለ ብለን ስለ ጦርነት ብናወራ ሁሉም ሚዲያዎች፣ ሁሉም ዩቱበሩ፣ ምኑም ምኑም ለሀገር የሚያስበውም ሸቃዩም ስለ ጦርነቱ ያወራል። እኛ ብናወራው አዲስ አይሆንም። የተለየ ሀሳብ ይዘን ካልመጣን በስተቀር፣ የተለየ አቅጣጫ ጠቋሚ ነገር ይዘን ካልመጣን በስተቀር እዛ ጋርም የሚወራው ነው። በሆነ የሆነ ትኩሳት ካለ ሀገራችን ላይ ያ ትኩሳት ሁሉም ቦታ ላይ የሚሰራጭ፣ ፌስቡኩ ላይ ጽፎ የማያውቀው ሁሉ ይጽፈዋል። አዲስ አይደለም። አዲስ አይደለም። ነገር ግን እነሱን ነገሮች እናነሳቸዋለን፣ እናያቸዋለን። ግን መነሻና መድረሻችን የሙስሊሙ ጉዳይ ነው። የተቋቋምንለት፣ ወደ አደባባይ የምንወጣበት፣ ሚዲያ ላይ የምንወጣበት ምክንያታችን እሱ ስለሆነ እሱን አንለቅም። እኔ ወደዚህ የምመጣው በሀገር ጉዳይ አስጨንቆኝ አይደለም። ምክንያቱም ለሀገር ጉዳይ እኔ ብቻ አይደለም የምጨነቀው፣ ሁሉም ሊጨነቅ ይገባዋል። የሚያስጨንቅ ጉዳይ ካለ በጣም በጣም ይመለከተኛል። ሌላውን የኢትዮጵያ ሕዝብ በኢትዮጵያዊነት ተነስና አንተም ይህንን ሀሳብ አንሳ ልለው የማልችለው የግል የሃይማኖት ጉዳይ ስለሆነ ግን እዚህ ላይ ግን ራሴን ወደፊት ማስቀደምና ሀሳብ ማንሳት አለብኝ ብዬ ነው ማምነው፣ ማንም ላይ ሳልጠቁም መጀመሪያ። ስለዚህ መነሻችን ሁሌም የሙስሊሞች ጉዳይ ከሆነ፣ በሙስሊሞች ጉዳይ ከተነሳን የሙስሊሞችን ጉዳይ በጥርሳችን ነክሰን መያዝ አለብን። ሌላው ቀጣይ ነው የሚሆነው። ትላንትና ከትላንት ወዲያ የሰማነው አዲስ አበባ እስልምና ጉዳይ ላይ የነበረው ግጭት ምንድን ነው? ለምን ተከሰተ? እንዴት ተከሰተ? ምን ለማድረግ ነው? ይሄ ችግር የተፈጠረው ምን ለማድረግ ነው? ድንጋይ ወርውሮ መስታወት መስበር ወይም ቢሮውን ገርስሶ ከመግባት፣ ያ ድርጊት ከተፈጸመ በኋላ ምንድን ነው ሊከሰት የታሰበው? ተጠያቂነት የለም ወይ? የሆነን ተቋም የሆኑ ጎረምሶች ተሰባስበው መጥተው ሰብረው ገብተው ማንኛውንም ነገር ማድረግ አይደለም መዝረፍ፣ ወንበሩ ላይ መቀመጥ ወይም ግቢ ውስጥ መንጎራደድ ተጠያቂ አያደርግም ወይ? ግቢን አልፎ፣ የሚጠበቅ ግቢን አልፎ ሳይፈቀድለት በመግባት አንድ ተቋም ላይ ያስጠይቃል። ያውቃሉ። ለምን ደፈሩ?
ማን አደፋፈራቸው? እኔ በተደጋጋሚ የምለው አውቃቸዋለሁ፣ ፈሪዎች ናቸው። መስጊድ ሲፈርስ መስጊድ ፈረሰ ብለው የማይወጡ ናቸው። ሙስሊሞች ሲጠቁ ለምን ተጠቁ ብለው ለሙስሊሞች ደረታቸውን የማይሰጡ ናቸው። ህይወታቸውን የማይወዱ የቂማ ሰዎች ናቸው። የሀድራ ሰዎች ናቸው። እንደዚህ አይነት ጀግንነት የላቸውም። ከየት መጣ? ማን ነው ይህንን ጀግንነት ያላበሰው? ተጠያቂነትን በጣም ነው የሚፈሩት። ታስረው አያውቁም። ችግር አያውቁም። እኛ በአካባቢው እምነት አያገባንም ብለው ጥፍ የሚሉ ናቸው። ምንድን ነው እንደዚህ ያደፋፈራቸው? ገልጸን ማየት አለብን። ገልጸን ማየት አለብን። ይህንን እንዴት ደፈሩ? በምን ሊወጡት ተጠያቂነቱን? አንድን ተቋም በጉልበት ሰብሮ መግባት የሚያስከትለውን ተጠያቂነት በምን ሊወጡት? ተልእኮ ከሌለ፣ አይዞ ባይ ከሌለ የሚደፍር የለም። ከየት መጥቶ ልቡ? ልቡ ሲኖር እኮ ነው። የለም። ስለዚህ አንድ ነገር ታስቦ ነበር ማለት ነው። ከየት እንደሆነ ባይገባኝም እኔ እንደማየው አንድ ነገር ከተከሰተ በኋላ ነገሩ ያናድዳል። በስሜታዊነት የተለያዩ ምላሾች ሊሰጥ ይችላል፣ በቃላትም በምንም። ነገር ግን ከክስተቱ በኋላ ቁጭ ብሎ ነገሮችን ገላልጦ ማየት በጣም ተገቢ ነው። እንዴት ሊነሳ ቻለ? መነሻው ከየት ነው? ምንድነው ዓላማው? ውጤቱ ምን ነበር? ምን ሊሆን ነበር የታሰበው? አካሄዱ ምን ይመስላል ብሎ መገምገም መቻል አለበት። ስለዚህ ከዛ በፊት ይህ ክስተት ከመከሰቱ በፊት አንድ ሙከራ ተደርጓል አዲስ አበባ እስልምና ጉዳይ ላይ። ይሄን ሙከራ ለመቀልበስ የኢትዮጵያ ሙስሊሞች መብት መከበር አለበት የሚለው ህብረተሰብ ይህንን የወንብድና ተግባር እንዳይሳካ ለማድረግ መጅሊሱ አካባቢ፣ አዲስ አበባ እስልምና ጉዳይ አካባቢ በስፋት እየተንቀሳቀሱ ሁኔታውን አካባቢውን እየተከታተሉ ነበር። ሊከሰት የሚችለውን ጥፋት እየተከታተሉ ነበር። ጥፋቱ እንዳይከሰት ለመቀልበስ በመጀመሪያ አዲስ አበባ እስልምና ጉዳይ ላይ ድንጋይ ሩምታ ብቻ ነው የተካሄደው። ከዛ የድንጋይ ሩምታ በኋላ በርካታ ሙስሊሞች እዛ አካባቢ እንቅስቃሴውን እየተከታተሉ ነበር። ይሄ ተጠንቷል። 2 ቀን እዛ አካባቢ ነበሩ፣ ማንም ድርሽ አላለም። ስለዚህ አሁን እነሱ ስላሉ ከዚህ ጋር ሰው እንዲበዛ ጉዳዩን የማያቅ ያልተረዳ ስብሰባ አለና መውሊድ አለ ተብሎ የተጠራ አካል ግልብጥ ብሎ እንዲሄድ ጉዳዩን የሚያንቀሳቅሱት የተወሰኑ በጣት የሚቆጠሩ ሰዎች ሆነው ሳለ በመውሊድና በስብሰባ ምክንያት የተጠራው ግን ግማሹ መውሊድ ሊበላ፣ ግማሹ ሊዘርፍ በተለያየ ምክንያት፣ ሽማግሌው ደግሞ ያው ሊጨፍር ሊበላ እንዳለ ተጠርቶ ወደዛ ግልብጥ ብሎ መጣ። ይህ ምንድነው? ልክ ደጋፊ እንዳለው ይህንን ተቋም የኛ ነው አይነት ብዙ ህዝብ አለን አይነት ሁኔታ ለመፍጠር በርካቶችን በመውሊድ ስም ጠሩ። እዛ ጋር 2 ቀን ሙስሊሞች እዛ አካባቢ ያቺ የድንጋይ ውርወራ በመከሰቷ አዲስ አበባ እስልምና ጉዳይን ከወሮበሎች ለመከላከል እንቅስቃሴ እያደረጉ እየተከታተሉ ነበር። ነገር ግን ያ ተጠናና በዚህ አጋጣሚ ረብሻ እንዲከሰት በጉዳዩ ላይ የሌሉበት የማያውቁም ሰዎች ደማቸው እንዲፈስ በሙስሊሞች መካከል ልዩ የሆነ ግጭት፣ ደም መፋሰስ እንዲፈጠር ተጠንቶ ከ200 ሰው ያላነሰ ለመውሊድ ለምን ተብሎ ተጠርቶ ወደዛ ግልብጥ ብሎ መጣ። ነገር ግን እንደ አጋጣሚ 2 ቀን ይህንን እንቅስቃሴ ሲከታተሉ የነበሩ ሙስሊሞች ከዚህ በኋላ ምንም አይከሰትም ብለው በዛን ቀን ወደዛ አልሄዱም። ይህን እንግዲህ የአላህን ነገር ተመልከቱት። ሴረኞች ያሴራሉ፣ ሴራቸውን አላህ ሱብሓነሁ ወተዓላ ወደ ራሳቸው ይመልስባቸዋል። ከሴረኞች ሁሉ በላጭ ነው። ከዛ በኋላስ ጠባቂዎቹን ገርስሰው ለመግባትና አዲስ አበባ እስልምና ጉዳይ ላይ ጉዳት ለማድረስ ሲሞክሩ የአካባቢው ፖሊስ ረብሻ ተፈጥሯል ብሎ ሲመጣ፣ ነገር ግን እነዚህ አንድ ቡድኖች ብቻ ናቸው።
ችግር የፈጠሩት። ስለዚህ ሌላ ቡድን ስለሌለ ግጭቱን ከፖሊስ ጋር አደረጉት። ሙስሊሞች በዛን ቀን የሉም። እንዳጋጣሚ 2 ቀን ሲጠብቁ ቆይተዋል። 2 ቀን መጠበቃቸው ታይቶ ዛሬም ይኖራሉ ተብሎ ለግጭት ነበረ የማያውቁ ሰዎች ሁሉ ተጠርተው የመጡት። ስለዚህ በዛን ዕለት ምንድን ነበር የሚለው? በሙስሊሞች መካከል ከፍተኛ ደም ተፋሰሰ፣ ተጋጩ የሚል ነገር ይነዛ ነበር ማለት ነው። ስለዚህ አሁንም የኢትዮጵያ ሙስሊሞች ጥያቄ ምላሽ ሊያገኝ የነበረው ወደ ኋላ አንድ እርምጃ እንዲጎተት ተጠንቶ የተሰራ ነው። እንግዲህ አንዱ እየሰደበኝ ነው፣ ግን በጣም የሚገርመው ነገር እኔ ኤልያስ ነኝ። ብዙ ሰው ነው የሚያቀኝ፣ ከተማው ያቀኛል። በከተማው እየሄድኩ ነው። ሱሪ የታጠቀ አህባሽ ወንድ ነኝ ሱሪ ታጥቅ ያለው ያለ እስኪ አይደለም ከኔ ጋር ሌላ መልስ ቆሞ ያናግረኝ። እዚህ መደንፋታል አዲስ አበባ ውስጥ ነው ያለው። እስኪ ቆሞ ያናግረኝ ወንድ ነኝ ያለ ፈሳም። እኔ እንኳን እንደዚህ ጫት ቅሞ ጫት የሚሸና ቀርቶ ወያኔን አልፈራውም። አውጣው ካላችሁኝ አውጣዋለሁ፣ ግን ምናልባት ጫት ቤት መስሎት ሊሆን ይችላል። ሊያስፈራራኝ ይፈልጋል። በጣም እኮ የሚገርም ነው። እኔ በተደጋጋሚ ነው የምናገረው፣ መስጊድ ቢፈርስ መስጂዱን አያተርፍም። ወንድ ሆኖ አንድ ጥይት ቢሰማ መሬት ተቆርጦ ተከፍቶ ቢውጠው የሚፈልግ ነው። በደንብ ነው ማቀው። እኔ የምናደደው የምበሳጨውም ለዚህ ነው። ማን እንደሆኑ ስለማውቃቸው እኮ ነው። 16 አይሆኑም። አንደኛው አሁን እነሱን የሚመራቸው የኢትዮጵያ ሙስሊም ወጣቶች ምናምን ብሎ የሚመራቸው እኔ ስሙን መጥራት ራሱ በቃ ይደብረኛል። በጣም ነው ማፍረው ወንድሞቼ፣ በጣም ነው ማፍረው በእንደዚህ አይነት ቆሻሻ መደፈራችን በጣም ነው የሚያሳፍረኝ። ለምን ሰሜን አሜሪካ አካባቢ የኢትዮጵያ እስልምና የኢትዮጵያ የሙስሊሞች ንቅናቄ ህብረት የሚባል ድርጅት ነበር፣ ምንም እውቅና የሌለው። ይሄ ድርጅት አላማው ምን እንደሆነ ራሱ አይገባኝም። እኔ በጣም እኛን በጣም የሚጎዱን በውጭ ሀገር የሚደራጁ ሰዎች ናቸው። እኔ ለምን አላማ እንደሚደራጁ ራሱ አላውቅም። ተደራጅተው ምንም ነገር የማይጠቅሙ በአብዛኛው በጣም ነው ከሌሎች እንኳን አይማሩም። እኔ አጠገቦቻቸው ካለው እኔ ሙስሊሙ ምን እንደሚበላ ከልጅነቱ አላውቅም። እኔ ምን እንደሚቀለብ ከዛ በኋላ ይሄ የሙስሊሞች ንቅናቄ ህብረት የሚባለው አሜሪካን ሆኖ እኔ ግራ ነው የሚገባ። አሜሪካን ሆኖ መብታችሁ ማግኘት አለባችሁ፣ እንደዚህ ማግኘት አለባችሁ፣ ይሄን አይነት ነገር ማግኘት አለባችሁ ብሎ የሚል እየታገለ ነው እንዴ? በገንዘብ ብቻ ነው መርዳት የምትችለው። አንተም ማትገባበት እሳት አንተ አትነግረንም። እኛ እኮ እናውቀዋለን፣ እዛው ላይ ነን ያለነው። አንተ ታገል ስላልከው አይደለም የሚታገለው። አንተ ስለነገርከው አይደለም የሚታገለው። ነገር ግን እናንተ ብዙ ጊዜ ተገልብጣችሁ ሌላ ሆናችሁ ነው የምትታዩት። ውጭ ሆናችሁ እኮ አስባችሁ ለህዝቡ ትግል ለመብቱ የእውነት ብትጮህ እኮ ጥሩ ነው። የሙስሊሞች ንቅናቄ ህብረት ምናምን የሚባለው አላማው በድርን መውረስ ነው፣ በድርን ማፍረስ ነበር። እኛ እየታገሉ ነው፣ በቃ ሲጮሁ ነው የምንሰማቸው። እኔ ኡስታዞቻችን ለምንድን ነው የማይታገሉት? ለምንድን ነው ያቆሙት? እና አህመዲን ጀበል ታስረው እያለ የሚል ሐሳብ ሳነሳ እነዚህ ሰዎች እነ ያሲን ኑሩን ምናምን ይወቅሱ ነበር። እኔ ደግሞ ለትግሉ በማሰብ ነበር ይመስለኝ። ለካ እነሱ ከበድር ጋር ግንኙነት አላቸው ብለው ነው ያንን ገመድ መበጠስ ነው የፈለጉት። ሙስሊሞች ውስጥ ያለው እኮ ሙናፊቅ ወንድሞች፣ ሙስሊሞች ውስጥ ያለው ችግር ለመግለጽ እኮ ይከብዳል። በኋላስ ሳይሳካ ሲቀር ለውጥ ሲመጣ በድርም ሳይፈርስላቸው ሲቀር ገሃድ ወጡ። በእውነት ባልጠበቅኩት ሁኔታ በጣም ነው ያዘንኩት። ገሃድ ወጡና የኢትዮጵያ ሙስሊሞች ተቃዋሚ ሆኑ። እነሱ በድር ገንዘብ ይገኝበታል ብለው ገንዘብ ለማግኘት ነበረ፣ ሳይሰራ ሊበላ እዛ።
ስላልተገኘ ስላልተሳካ ወዲያውኑ የሙፍቲ ደጋፊ ነን አሉ። ሐሰን ታጁን መለጠፍ ጀመሩ። ትላንትና እኮ ታጋይ እያሉ እና አቡበከርን ነበር። እንደዚህ አይነት ራሱን እንኳን ራሱ ቤተሰቡን ማስተዳደር የማይችል፣ ለምሳሌ የአሜሪካ በዩናይትድ ስቴትስ ምንድነው በዋሽንግተን ዲሲ ይሁን በሰሜን አሜሪካ ይሁን የድምጻችን ይሰማ ዋና ጸሐፊ እዛ አካባቢ ያለ በየቦታው ድምጻችን ይሰማ ተመስርቶ ጸሐፊ ዑመር ሽፋው የሚባል ሰውዬ የራሳቸውን ትዳር እኮ መምራት የማይችሉ በቀጥታ የኢትዮጵያ ሙስሊሞችን ጉዳይ ይዞ 360 ሄዶ ነው የሚያወሩት። ትልልቅ ሰው ይመስላሉ። የቅሌታምነታቸው ቅሌት። እነዚህ ሰዎች 50 50፣ 40 40 ዶላር ይሁን 100 100 ዶላር ይሁን እያዋጡ የኢትዮጵያ ሙስሊሞች የአዲስ አበባ ሙስሊም ወጣቶች ምናምን ማህበር የሚባለውን የሚመራውን ይህን እንቅስቃሴ የሚያደርገውን ሰው ገንዘብ የሚልኩለት እነሱ ናቸው። ይህን ማንም አያውቅም። ደሞዝተኛ ነው፣ ዶላር ከነዛ ነው የሚላክለት። እነዛ ሰዎች ጥላቻቸው በድር ላይ ነው። እነዛ ሰዎች ጥላቻቸው ኮሚቴው ላይ ነው። እነዛ ሰዎች ስለ እስልምና ምንም ያልገባቸው ናቸው። ግማሽ ወታደር ሆኖ ሀገሩን የከዳ ምናምን ነው። የራሳቸውን ቤተሰብ ደግሞ ውስጣቸውን ስናይ ቤተሰቦቻቸውን ማስተዳደር ያልቻሉ ናቸው። እንዲህ አይነት ሰዎች ነው የሚደግፏቸው። አንድ ጊዜ እነዚህ ወጣቶችን እንመራለን የሚሉትን አደባባይ ሚዲያ የማህበረ ቅዱሳን ሚዲያ ላይ አውጥተው ስለ ሙስሊሞች እነዚሁ ባለከር የሚባል አንድ አለ፣ አንድ ሁለት ወንድማማቾች አሉ አሜሪካ ውስጥ እጅግ በጣም አደገኛ ስም አጥፊዎች ናቸው። እነሱ ገንዘብ እያዋጡ እዚህ ጋር የአዲስ በጣም የሚገርመው ትልልቆቹ እነዚህ ቁጫጮች አራት አምስት የማይሞሉ ወሮ በሎች፣ ትልልቆቹ ግን ምንም እየሰሩ አይደለም። በድር ላይ ያሉት ምንም እየሰሩ አይደለም። ፈርስት ሂጅራ ላይ ያሉት ምንም እየሰሩ አይደለም። ምንም እየሰሩ አይደለም። ፈርስት ሂጅራ ውስጥ ስንመለከት እኮ ኢማሙ የፈርስት ሂጅራ ኢማም እነ ጀዋር ሲታሰሩ ለምንድን ነው የኦሮሞ ልህቃኖች የሚታሰሩት ብለው አደባባይ ወጡ፣ አስጠነቀቁ መንግስትን። የኢትዮጵያ ሙስሊሞች ስንት ዓመት የታገሉለት የመጅሊስ ጉዳይ ላይ ግን ወጥተው አደባባይ አልተናገሩም። ግን የፈርስት ሂጅራ ኢማም ናቸው። የብሔር ጉዳይ ሲሆን ቀጥታ ወጥተው ነው የተናገሩት። ለምን አይከብድም እንዴ? ቆይ የሙስሊሞች የሆነ ተቋም ላይ ሆነ እንዴት የአንድ አመለካከትን ይዘህ ትሄዳለህ? ሙስሊሞችን ጠቅላላ የሚወክል ነገር ላይ ማትሰራ ከሆንክ ምን ታደርጋለህ? አላህንስ አትፈራም እንዴ? ያንተ ዳዕዋ ያንተ ሐዲስ ምንድን ነው የሚጠቅመው? ሰው መሰብሰቢያ ነው? ቲፎዞማ ምንድን ነው ጥቅሙ? የአዲስ አበባ ሙስሊም ወጣቶች ምናምን የሚባሉ ይሄ አዲስ አበባ እንትንን የሚወሩትን የተለያዩ ሰዎችን ከዛ ውስጥ ያንን የሚያንቀሳቀሱትን ልጆች ገንዘብ የሚረዷቸው ሰሜን አሜሪካ ያሉ የኢትዮጵያ ሙስሊሞች ንቅናቄ ህብረት ምናምን የሚባል የነበረ የፈረሰ አራት ሰዎች ናቸው፣ አምስት ሰዎች፣ አራት ሰዎችና አምስት ሰዎች የሚሰሩትን ስራ ተመልከቱ። ብዙ ሰዎች ሆነው ምንም የማይሰሩት አራትና አምስት ሰዎች። እነዚህ ወጣቶች ወደ አዲስ አበባ እስልምና ጉዳይ ያንን ህዝብ በሙሉ አሳስተው ሲወስዱ በሙስሊሞች መካከል ችግር እንዲፈጠር ታስቦ ነበር። እንደ አጋጣሚ ሆኖ የለም። ሙስሊሙ አልሄደም። ያን ቀን ሁለት ቀን እኮ እዛ ነበሩ። የዛን ቀን አዲስ አበባ እስልምና ጉዳይን የወረሩ ቀን አንድ ቀን ቀደም ብለው ቢሄዱ ኖሮ ከፍተኛ የሆነ ደም መፋሰስ ይከሰት ነበር። ከፍተኛ የሆነ። በእርግጥ ደግሞ የኢትዮጵያ ሙስሊሞች መካከል 15 20 በቂ ናቸው ለ200። እኔ ምዬ እናገራለሁ። በቂ ናቸው። በቂ ነው። የተውሂዱ ወጣት በቂ ነው። ድሮም ድሮም ያውቃቸዋል። ሁል ጊዜ እነሱ መሳሪያ ነው የሚደገፉት። የተዘጋጀ ነው፣ የተቀነባበረ ነገር ነው። ሁሌም ከኋላ ኃይል ከሌለ ወላሂ አይንቀሳቀሱም፣ አይንቀሳቀሱም። ከኋላ ግን ኃይል ይፈልጋል። ኃይል አለ። አሁን ትላንትና የአዲስ አበባ ሙስሊም ወጣቶች ማህበር ነው ምናምን የሚባለው እንትን ፌስቡክ ላይ የጻፈውን ስትመለከቱ ፖሊስ ጣቢያ ትልልቅ ሰዎችን እንለቃለን፣ ፖሊስ ጣቢያ ያሉትን ትልልቆቹን እንለቃቸዋለን፣ ወጣቶቹን ግን አንፈታቸውም። ፍርድ ቤት ነው በዋስ የሚፈታው። ካለዛ እነሱን ከፈታን ሌሎቹ ከእናንተ ተቃራኒ የሆኑት ሙስሊሞች ድምጻቸውን ማሰማት ይጮሃሉ፣ ይቆጣሉ፣ ቁጣን ያሰማሉ። ስለዚህ ፍርድ ቤት ነው የሚፈታቸው፣ እኛ ከፈተናቸው ሌሎች ይቆጣሉ ብለው ዋሃብያ ይቆጣል እያሉ ነው። ዋሃብዮች ይቆጣሉ ብለው እንዴት ህግ ማስከበር ሲገባ የዋሃብያ ቁጣና ጩኸት እንዴት ይፈራሉ ብሎ ነው የጻፈው። እንደዛ ብለው እንዴት ይሏቸዋል? እኛ እንዳንቆጣ እኛ እንዳንናገር ነው እንደ እነዚህ ወጣቶች ፍርድ ቤት እንዲፈታቸው የሚያደርጉት፣ ተጠያቂ እንዲሆኑ ለማድረግ የሚሞክሩት እኛ እንዳንቆጣ ነው። የፈጸሙት ገፍ፣ የፈጸሙት በደልና ውንብድና ህግ ባለበት ሀገር የሚያስጠይቅ አይደለም ወይ? ማንም ይቆጣ፣ ማንም ያኩርፍ፣ ጠቅላላችን ወጥተን መነካት የለባቸውም ብንል፣ መላው ሙስሊም ተነስቶ አንድ ሳይቀር መነካት የለባቸውም ብንል ህግ ሊለቃቸው ይገባል ወይ? የፈጸሙት ህግ መተላለፍ የሚያስጠይቅ ነው። ማንም ይምጣ፣ ማንም ያኩርፍ፣ ማንም ይበል ይጠየቃሉ። ለማንም ተብሎ አይደለም የሚጠየቁት፣ ለማንም ተብሎ አይደለም የሚፈቱት። ህጉ ወዴት እየሄደ ግራም ያጋባ። አሁን እኛ ግራ የገባን በዛን ቀን ምን ታስቦ ነበር? በቃ አልተሳካም። ከዚህ በኋላ ነው ምለው ወደ አዲስ አበባ እስልምና ጉዳይ የፈለገውን ያክል ሰው ቢጠሩ ከ20 ሰው አይመጣላቸውም ደፍሮ። ያን ቀን መውሊድ ነው ብሎ ነው አስበሉን እያለ ነው በየቦታው ያለው እየተናገረው በየቦታው እየሰማን ነው። መውሊድ አለ ብለው ጠርተውን ሊያስጨርሱን እንደዚህ ነው እያሉ ያሉት። የህብረቱ ንቅናቄ ትልቁ የኢትዮጵያ ሙስሊሞች ጠላት ነው። የኢትዮጵያ ሙስሊሞች ጠላት በጣም የህብረቱ ንቅናቄ የለም እኮ ትልቁ ነገር የለም፣ ፈርሷል። አራት ሰዎች ናቸው። እነዚህ እኮ በጣም አደገኛ ቡድኖች ናቸው። የኔን ስም ያጠፋሉ። እንደ ማስረጃ ሰው እያመጡ ነው። ደግሞ በጣም የሚገርም የነሱ አይነት በላ ሴቶችም ወንዶችም አሏቸው። የሚገርመው ነገር የኡስታዞቹን ስም ያጠፋሉ፣ የነሸህ ኢብራሂምን ስም ያጠፋሉ። በኦሮሞ ነው ምናምን የተደራጀው ይላሉ። ከዛ የመንግስት ደጋፊ ይመስላሉ። በጣም አደገኛ ነው። ወታደሩ ነው አገሩን የከዳ ምናምን ነው። እነ ባለኬር እኮ በሰሜን አሜሪካ ሙስሊሙን ያመሱ ተብሎ documentary ተሰርቶባቸው ሰው እንዲጠነቀቃቸው ተደርጓል። ነገር ግን እነዚህ ሰዎች እንዳይንቀሳቀሱ ማድረግ እንዴት አይችልም? እዛ ያለው ምንድን ነው እንቅልፉን የተኛው ነው የኔ ጥያቄ። እዛ ያለው ሙስሊም ምንድን ነው ግን? ቆይ ትሮጣለህ ትሮጣለህ ትሮጣለህ፣ የረባ ነገር ሳታገኝ እድሜህን ፈጅተህ ጡረታህን አስከብረህ ሀገር ትመጣለህ። አንድ የረባ ነገር ሳይገኝ በእውነት የሮጣችሁትን ያክል እድሜያችሁን እስኪ እኔ እዛ ሀገር ከገባው ስንት ጊዜ ነው በሉ። እድሜያችሁን ቆጥራችሁ ያሳለፋችሁትን ጊዜያችሁን እድሜያችሁን ቆጥራችሁ ምንድን ነው የሰራሁት በሉ እስኪ። ሰው ለሆዱና ለጥቃቅን ነገር አገር ለቆ ሲንከራተት አይኖርም። የሆነ ነገር ስሩ እንጂ ለህሊናችሁ ቢያንስ እኔ እኮ ብንከራተት ለራሴ ምንም ነገር ባላገኝ ለእስልምና ሰርቻለሁ በሉ እንጂ። እችን እንኳን ያዙ። ባህር ተሻግራችሁ ተንከራታችሁ እውነት እቺ እንኳን ትኑራችሁ። ሌላ ነገር ባይኖር፣ አገር ላይ ቤት መሬት ባይኖር፣ እዛ እንኳን ከክራይ ቤት ባትወጣ የታወቀ ነው፣ ጠባብ ነው ኑሮ። ቢያንስ ቢያንስ እስልምና ላይ ስራ ሰርቻለሁ ብላችሁ የምትሉት ነገር ያዙ። አሁንም ለሙስሊም ወንድሞቼ እህቶቼ ልናገር የምፈልገው አዲስ አበባ እስልምና ጉዳይ የዛኔ መስኮቱን ሰብሮ ወይም ገብቶ ምንም ለማድረግ አይደለም። ምንም ማድረግ አይችሉም። እንደ ተራ ወንጀል እንዳትቆጥሩት። ምንም ማድረግ አይችሉም። እንዴት ስታስቡት ሄዶ ገብቶ ይሄ ኡሪ ምናምን ነው እንዴ ቢሮ የሚቀመጠው ወይ ስራ የሚሰራው ወይም ዱላ ይዞ ሊጠብቅ ነው ወይ? ነገኛ ሄደን የሚከተለውን ነገር ያውቅ የለ ወይ? ህግስ እኛ ዝም ብለን እንሰጠዋለን ወይ? ራሳቸው እንዲያስረክቡ የምንጠብቃቸው ፈርተናቸው ነው? አቅማተን ነው እንዴ? ህግ አክብረን አይደለ የሚከሰተው ተጠያቂ እንዳንሆን። ምክንያቱም እነሱ አስረክበው እስከሚወጡ ድረስ መጠበቅ ስላለብን አይደል እንዴ? ከተባረሩ በኋላ እየጠበቅናቸው ያለው ፌዴራሉን ማን ነው ገብቶ በጉልበት መያዝ ይቻላል? አይቻልም፣ መንግስት ካላስፈጸመው። ስለዚህ እነዚህ የሰሩት እኮ የማይሆን ነገር ነው። ለምን ብለን ስንጠይቅ መጀመሪያ 2 ቀን ሙከራ ተደረገ፣ የተቀናጀ ነው፣ ድንጋይ ተወረወረ። ከዛ ሙስሊሙ ግልብጥ ብሎ ሄደ፣ አለቀ፣ ተሰበሰበ። አሁን ሙስሊሙ ወደዛ መሰብሰቡ ከታወቀ በኋላ እንዴት አሁን እዛ ካለው ሙስሊም ጋር እንዴት አይነት ግጭት ይፈጠር? ብንጠራው ሰው ለግጭት አይደለንም። ስለዚህ ጥናት ተጠና፣ መውሊድ አለን በለው፣ መውሊድ አለ መውሊድ አለ ካልከው ሴት ወንዱ እየሮጠ ነው የሚመጣው ለመብላት። እኔ በጣም ነው የሚገርመኝ። አንድ ቀን ለመብላት ላይጠግብ እኮ ይችላል። ሽማግሌው ምኑ ተሰባስቦ ሄደ። ያ እነዛ ሽማግሌዎች ምን ልታረግ ነው የሄድከው? ይሄንን አሁን ፖሊስ ምናምን የመረመረው ምርመራ እያካሄደ ያለው በደንብ ነው የሚያውቀው። መውሊድ አለ ተብሎ ነው የተጠሩት። ይሄ ብቻ ወንጀል አይደለም ወይ? ማን የጠራችሁ ማን ያስጠራችሁ? ጠሪዎቹ መጠየቅ አልነበረባቸውም ወይ?
መውሊድ አለ ተብለው ተጠሩ። መውሊድ ካለ 300 ሰው ይመጣል፣ ችግር የለውም። ከሁሉም ክፍለ ከተማ ወረዳ እኮ ነው የተጠሩት። በየወረዳው ካሉ የእስልምና ጉዳይ ቅርንጫፎቻቸው ነው ጥሪ የተደረገው ካሉት ክፍለ ከተማዎች በሙሉ። ከዛ መጡ መውሊድ ሊበሉ አዲስ አበባ እስልምና ጉዳይ ላይ ዠቅ ያለ መውሊድ አለ ተብለው ሊጨፍሩ ታሪካዊ መውሊድ ሲመጡ መውሊድ የለም። በዛን ሰዓት ግጭት ከተነሳ ያገኘኸውን ነው የምትጨፈጭፈው። ማን ነው ከማን ነው አይባልም። ያኛውም ራሱን ለማዳን መከላከሉ አይቀርም። ስለዚህ እርስ በርስ ነው የምትሆነው። እኔ የለሁበትም፣ እኔ ለመውሊድ ነው የመጣሁት የሚል እንኳን የለም። ራሱን ለማዳን ወደ እርምጃ ነው የሚገባው። ግጭት ይፈጠራል። ሁለተኛ አዲስ አበባ እስልምና ጉዳይ አካባቢ የነበሩት ድንጋይ ውርወራውን አይተው የሰሞኑን እዛ አካባቢ የነበሩት ወንድሞች ይሄ 200 ሰው መውሊድ ተጠርቶ የመጣ ነው ብለው እንዴት ያስባሉ? አዲስ አበባ እስልምና ጉዳይን በኃይል ለመግፋት ነው ብለው ሌላ ተጨማሪ ሰው ይጠራሉ። እዛ ፍጭት ነው የሚሆነው። ከዛ አትራፊ ማን ነው? ታቅዳ ነበር የተሰራችው። የአላህ ሱብሓነሁ ወተዓላ ስራ በሚገርም ሁኔታ በቃ ካሁን በኋላ ምንም ችግር የለም ብለው ሁለት ቀኗን ቆይተው ሙስሊሙ ከዛ አካባቢ ሄዷል። ሲሄዱ ይሄዳሉ ብሎ ሲመጡ የለም። ምንም ለማድረግ ስላልቻለ በቃ ገባ። ውስጥ ያሉ መስሎት ሲገባ ማንም የለም ከሰራተኞቹ ውጭ። ግጭት ተፈጠረ ሲባል ፖሊስ ደግሞ ያው ማትረፍ አለበት። ሙስሊሞችም ሲጋጩ መሀል ለመግባት እየጠበቀ ነበር። ሲመጣ አንድ ቡድን ሆነ። ስለዚህ ግጭቱ ወዴት ሆነ? ወደ ፖሊስና ወደ እነዛ ሰዎች ሆነ። እነሱ ማሴርን ያሴራሉ፣ አላህ ሴራቸውን ወደ ራሳቸው ይመልስባቸዋል ነው ያለው አላህ። አላህ ከሴረኞች ሁሉ በላጭ ነውና ተመልከቱ ወንድሞች እህቶች፣ እየተሰራ ያለውን ነገር ተመልከቱ። የኢትዮጵያ ሙስሊሞች ድክመታችንን ስናየው እኔ አንድ ዩቱብ አየሁ በተደጋጋሚ አቡበከርን እያመጣ አው ፍቷቸው ይላሉ በጣም ነው የሚሉትም እንዴ ሀጂ ዑመር ጭምር ይሄዳሉ። ምንም አይሆኑም፣ ይፈታሉ፣ አትጠራጠሩ። እንደው ዝም ብሎ በአንድ ቀን ላለመልቀቅ ነው። በአንድ ቀን መልቀቅ ደግሞ ነገሩን ቀላል ያስመስለዋል። ትንሽ ይታሹ። እኛ ሁሉንም ነገር እናውቀዋለን። የዚህን ሀገር ደባ መጥፎ ሀገር ነው፣ እውነት ለመናገር የማይጸዳ ሀገር ነው በሙስሊሞች ላይ። ሙናፊቁ ግን አላህ Subhanahu Wa Ta'ala በተጠጋኸው በተማመንከው ሙስሊም ወንድሞችን ክደህ በተማመንከው ያስበላህ። እኛ የምንልህን ነው። መጥፎ አበላል፣ ክፉ አበላል አላህ Subhanahu Wa Ta'ala በነዛ ያስበላህ። እኛ ምንም የምንለው ነገር የለም። ወላሂ ትበላለህ ደግሞ። የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ባደረግንበት ወቅት የነበረው ሁኔታ ተመልከቱ። እኛ ዛሬ እኮ የተናቅነው የመብት እንቅስቃሴያችን ዋጋ እንዳልከፈንለት በመብት እንቅስቃሴያችን ወቅት ያሉ ሰዎች አሉ ወይ? የመብት እንቅስቃሴ እኮ አያስፈልግም ብለው አይደለም። እንጀራ ፍለጋ ይሮጥ። እንጀራ ደግሞ ሌላ ቦታ ሄዶ አይደለም የሚፈልገው፣ እዚሁ ሙስሊሙ ስር ተወትፎ ነው። እስልምናን አንተ እንጀራ መብያ እንዴት ታደርገዋለህ? የሙስሊሞችን ችግር አንተ እንዴት እንጀራ መብያ ታደርገዋለህ? ምን አለ አፈር ብትበላ። እንዴት አንተ አንድ ብቻ እርዳታ ድርጅት ልጥራ፣ ነጃሺ ምናምን የሚባል አንድ። እኔ ይህን ነገር ያረጋገጥኩ ለታ ራሴን ነው ያመመኝ። እያንዳንዱን ጉዳይ ዘይት ይስጥ እርዳታ ተደርጎ የተፈናቀለ ይሁን ሩዝ ይስጥ ከሚገባው ገቢ 35% ይቆርጣል። አሁን ሊላህ የሚሰራ እየመሰለን ጀዛኩሙላ እናንተ ጀግኖች እንላለን። ለሆዱ እየሰራ ተወጥሮ ሌላ ነገር አይታየውም። 35% 1 ሚሊዮን ብር ከገባ 350 ሺህ ብር ይወስዳሉ። ምንድን ነው ቆይ እንዳለ እርዳታ ድርጅት ከፍቷል። እኔ ከዚህ በፊት ስናገር የነበረው የሙስሊሙ አንቂ ነኝ የሚለው ብዙ ጠንካራ ባይሆን እንኳን እንደው ያለው ዝም ብሎ የሚንቀሳቀሰው በሙሉ ዘይትና ሩዝ ላይ ነው ያለው። ዘይትና ሩዝ እኮ ድርጅቶች መስጠት ይችላል፣ ቀላል ነው። የት ነው ያለው? አንተ ምንድን ነው የምትሰራው? በሙሉ እኛ የምናየው ፎቶ ሩዝ ሲሸከም ሲደረድር ዘይት እርዳታ ለካ 35% አለ።
እነዚህ ከነዚህ እርዳታ ድርጅቶች ከነዚህ ለእንትና እርዳው ለእንትና እርዳው ከሚባሉት መካከል ለኩላሊት ኩላሊቱን ለእጥበት ለኩላሊት እጥበት እባካችሁ በፌስቡክ ላይ ለምኑልኝ ከሚል 35% የሚቆርጡ ሙስሊም ወንድሞቻችን ናቸው ያሉት። እነዚህ እኮ ናቸው ዋሃብያ ነው ምን ለሆዳቸው ነው ገንዘብ ይወዳሉ ጅቦች ናቸው የሚያስብሉን ጅቦች። ለዓላማ ሙስሊሞችን ለችግራችን ለሙስሊሞች ችግር እንደማንንቀሳቀስ ለሆዳችን እንደምንንቀሳቀስ የሚያደርጉን ጠቅላላ ከለውጡ በኋላ ሆዱ ላይ ይሮጣል። በፊት ስራ አልነበረም እንዴ? ምንድን ነበር የምትበላው ከኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ በፊት? እኔ እኮ አጣችኋለሁ። የለም እንዴ ለአብዮት አደባባይ የኛ ነው አብዮት አደባባይ ብለህ ግጭት የሚፈጥር ቅስቀሳ ሲያደርግ የነበረው አሁን ያ እኮ የሙስሊሞች መብት አይደል? የአንድ ቀን ጉዳይ ነው። ማንም ሊከለክልም ይችላል። የመጅሊሳችን ጉዳይ ላይ የለም። ራሱ ሙስሊሙ መቼ ነው የሚነቃው? ሚዲያን እንመልከት። አብዛኛው በሙስሊሙ ስም ነው የሚቋቋመው። ገንዘብ ይፈልጋል። እኔ በጣም ነው እኔ እውነት ከኛ በተለይ የኢትዮጵያ ሙስሊሞች ዋህብያ ነው ከሚባለው ክፍል በጣም ያስጠቃችሁን ገንዘብ በጣም ትወዳላችሁ። በቃ ስግብግቦች ናችሁ። እስልምና ካለህ አሻራህን ልታኖር እንጂ ከሱ ላይ ልትቦጭቅ እሱን እንደመብያ ዝና እንደምታገኝበት ኑሮህን እንደምታደለድልበት በሱ በኩል እንዴት ትሄዳለህ? ከሌላ ቦታ ሰርተህ አምጥተህ ከሌላ ቦታ ያገኘውን ወደ ለእስልምና ጥቅም ታውላለህ እንጂ ቆይ ምን እዚህ ውስጥ ቆይ የትኛው ነው በየትኛው እንድሰራ ነው ፍራንክ ሊያስገኝ የሚችለው ብለህ ልክ ሊላህ እንደሰራ ብለህ ፍራንክ አስልተህ ትመጣለህ። ተው እንደዚህ አይነት ነገር። ለዚህ ነው ለውድቀት የዳረገን ምንም እንቅስቃሴ እንዳናደርግ። አሁን አንድ ሰው የለም። እኛ እኮ ብቻችንን እየጮህን ነው አደባባይ ላይ የለም፣ እያሳደደ ነው ፍራንክ። ከዛ በኋላ ደግሞ የኢትዮጵያ ሙስሊሞች ምላሽ ቢሰጠን መድረኩ ላይ የምታገኘው እሱን ነው። የዛኔ ፍራንክ አለ፣ percent አለ፣ መድረኩን ይሞላዋል፣ ድንኳን ይተክላል ምናምን። የለም እኮ አሁን ቆይ ምን አለበት ሌላ ስራ ብንሰራ። አንድ በሙስሊሞች ስም የተቋቋመ ሚዲያ የቁርአን ውድድሩን እኮ ነው። እኔ በጣም ነው እኔ ኧረ የቁርአን ውድድሩን ሁሉንም መድረክ ካልመራው የሚል ነው። ኤግዚቢሽን ማዕከል ይሁን የትም ቦታ መድረክ የሚመራ ሰው ነው። ካለሱ መድረክ የሚመራ የለም። የረሱል ሰለላሁ ዐለይሂ ወሰለም ስም ተነሳ እንባውን ዱብ ዱብ። እኔ ምን አይነት አስመሳይ ህዝብ ውስጥ ነው የምንኖረው? ባካችሁ ሁለት ቦታ ላይ ሆነ መኖር አትችልም። መሐከል ላይ ሐመር ውሃ ላይ መሆን አትችልም። የአህባሽ አስተሳሰብ አለ፣ የተውሂድ አስተሳሰብ አለ። አንዱን መርጠህ አንዱን ትክክል አይደለህም ልትል እንጂ ሁለቱ መሃል መቆየት አትችልም። እዚህና እዚህ እያልክ መቆየት አትችልም። ይሄ ሆዳም ስግብግብ ሌብነት ነው። አይቻልም። እኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ አላሳዩንም፣ አላስተማሩንም። ሀቅ ሀቅ ነው፣ ባጢል ባጢል። ስለዚህ እኛ በኢትዮጵያ ሙስሊሞች ተቋም ላይ እነዚህን ሰዎች ማስወገዳችን ወይም እንደዚህ ሰዎች እንዲወገድ የምናደርገው እንቅስቃሴ ባጢል ከሆነ ትክክል ካልሆነ መረጃ ካለ ትክክል አይደላችሁም ማለት ነው ያለብህ። ማንም ያኮርፈኛል፣ ማንም እንትን ይለኛል አይደለም። እነዛ ደግሞ በህዝብ ንብረት ላይ የተቀመጡት እስልምናን ከሌሎች ጋር እየጎዱ መሆኑን አረጋግጠ መረጃ ካለ ትክክል አይደላችሁ መልቀቅ ነው ያለባችሁ። እናንተ ለእስልምና ለተውሂድም እንቅፋት ናችሁ። እውነቱን ነው መናገር ያለብህ። ሁለቱም እዚህ ጋር ተውሂድ ያለውም ያኛውም ኩራፋቱም እንዳይቀየመኝ እያልክ ሁለት መሀል ላይ የምትሆን ሙዘብዝቢን ለሆድ ብለህ አላህ ሱብሓነሁ ወተዓላ ያደራጀኸውን በሙሉ ያፍርስብህ። ጀባ ጅብ ይኸው ምን አይነት አረ ምን አይነት ሆዳም ነው ያለው እባካችሁ ሙስሊሙ መካከል ትልቅ ሚዲያ ይዞ የቁርአን የህዝብ ስቴዲየም ላይ ያ ሁሉ ችግር ደርሶብን ሲደረግ ና መድረክ ምራ ሲባል መድረኩን እመራለሁ ግን እነ ሼህ ኢብራሂምን የሙስሊሙ ፕሬዝዳንት ብለህ ጥራ አትበሉኝ። እነሱን እንደ ፕሬዝዳንትነት እዛ ጋር ሼህ ኢብራሂም የኢትዮጵያ ሙስሊሞች ፕሬዝዳንት ብዬ አልልም። እሱን አልልም። እሱን ካላልኩ ችግር የለም። እሱን አልባል ካላችሁኝ አልመራም ፕሮግራሙን አለ። በጣም ለሙስሊሞች ሀሳቢ ነው ስናየው የሚገርመው። ምክንያቱስ ከተባለ እነ ሾመር ይቀየሙታል። ለምን ይቀየሙት እንዴ?
እዚህ ጋር እኮ ነሺዳውን ምኑን ምኑን አብዛኛውን የሚያዳምጠው ሄዶ ነሺዳ ላይ የሚሰጠው የወር ፕሮግራም እኮ ኩራፋቱ ነው። እና ገንዘቡ ይቅርበት እንዴ? እንደዚህ አይነት ሰዎችን ያዛን እኮ የኔ ጀግና ምናምን የምንለው። እንዴት አንፈጠፈጥም? እንዴት አንወድቅም? ካለኔ በስተቀር አንድ ሰው እንኳን የሚናገር አለ እንዴ? ዝም ብሎ መልመጥመጥ አይደል እንዴ? በየጓዳው ወንዱ ሁሉ ንገረው እንጂ ችግሩን አትነግረውም እንዴ? ካስተካከለ ያስተካከላል፣ ካላስተካከለ ማንነቱ ታውቆ ይንቀሳቀስ። ተደብቆማ ይጎዳል። አስፈላጊ ሰዓት ላይ መሬት ላይ ነው የሚጥልህ። ግልጹን መንገር አለብህ። ታውቆ ይንቀሳቀስ። እኔ በጣም ነው እኔ ይህንን ሰው የስሙን ብጠራ አሁን ብዙ ሰው ነው በቃ የሚደነግጠው፣ ግን አልጠራም። በቃ ትልቅ ሚዲያ መድረክ የሚመራ ነው ብያለሁ። የትኛውም ቦታ ላይ እኔ ሼህ ኢብራሂምን ፕሬዝዳንት ብዬ አልልም። አሁን የኢትዮጵያ ሙስሊሞችን እንቅስቃሴ አይቀበልም ማለት ነው ሰውዬ። ግን እያደነቅ ነው። ለሙስሊሞች ሀሳቢ ነው። ሌባ ነው እንደዚህ አይነት ሰው። ሆዱን ነው የሚያስበው እንደዚህ አይነት ሰው። ጥቅሙን ነው የሚያስበው እንደዚህ አይነት ሰው። ለኢትዮጵያ ሙስሊሞች ትክክለኛ ለእስልምና መስራት ዋጋ ነው የሚያስከፍለው። አታተርፍም። ትርፍ ካለህ ነው እንጂ ገንዘብ አታገኝም፣ ሰውም አታገኝም፣ አታገኝም። ሰው ሁሉም ሰው ነው የሚጠላ። 10 እርምጃ እኔን እኮ እያንዳንዱ 100 እርምጃ ነው የሚሸሸኝ። ታዋቂ ሰው በሙሉ አፈርጥለታለሁ። ያውቃል። 100 ሜትር ነው የሚርቀኝ እኔን። ምክንያቱም እኔ ደግሞ ቢያወራም ሐዲስ ቢናገርም እንደዚህ አይወርድልኝም። ምክንያቱም የሚሰራውን ነገር እያየሁ እንዴት ልስማው? እናደዳለሁ። ለእስልምና ሀሳቢ ሲመስል የባሰ እቃጠላለሁ እኔ። ምክንያቱም የሚሰራ ሰው ሳይናገር ስራው ይገልጻል። እኛ ያለንበት ሁኔታ አሁን በጣም አሳሳቢ አይደል እንዴ? ሰው የሚያስፈልገን ሰዓት አይደል እንዴ? ተቋማችንን ለመመስረት ስንፈልግ ሌሎች የከሃይማኖታችን ውጭ የሆኑ ሰዎች ሲረባረቡብን እያየን አይደል እንዴ? አንተ ትሸቅላለህ። ሙስሊሞች ገንዘብ አዋጥተው ከአረብ ሀገር ይሁን ከአውሮፓ ይሁን ከአሜሪካ ይሁን ገንዘብ ሰብስበው አዋጥተው ያለቻቸውን ሚዲያ ይኖረናል ብለው ያቋቋሙት ሚዲያ እኮ balance ልሁን መካከለኛ ልሁን ምንም side አልይዝም እያለ እንዳለ እኮ የኢትዮጵያ ሙስሊሞች መብት እንዲከበር ሲታገል የኖረ ነው እኮ ያንን ሚዲያ የረዳው። ኩራባቱ 10 ሳንቲ አይሰጥም አንተ ዋብያ ነው ብሎ መጀመሪያም ግን ደግሞስ ሚዲያው ምንም እየሰራለት አይደለም። Balance ነው፣ ዜና ነው የሚያወራለት መካከል ላይ። ሌላው ሚዲያ ስናይ ፍራንክ ብቻ። መጀመሪያም ስትነሱ ፍራንክ ብቻ አስባችሁ 1% ለእስልምና አትሉም። 1% በቃ 1% ለእስልምና፣ ሌላው ለኔ ገንዘብ አገኝበታለሁ። ግን 1% የእውነት የእውነት በአንዷ percent ግንባሬን እሰጣለሁ ብለህ እንኳን አትነሳም። ባትበላስ አትሸከምም? ወዛደር አትሆንም? እውነት እኔ በጣም ነው የሚያናደኝ። ሌላው እኮ ሌላ ጊዜ እኮ የፈለግከውን ስራ ሙስሊሞች ሚዲያ በሚያስፈልጋቸው ሰዓት፣ ሙስሊሞች ጋዜጠኛ በሚያስፈልጋቸው ሰዓት፣ ሙስሊሞች አንቂ በሚያስፈልጋቸው ሰዓት፣ ሙስሊሞች አክቲቪስት በሚያስፈልጋቸው ሰዓት ከየስርቻ ካለህበት የሰቀልከውን ብዕር አውርደ አትጀምርም? አትፋለምም? አንድ ሰው ልጥራለህ። ለምሳሌ የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ሲጀመር አንድ ልጅ ከሁሉም ከታሰሩት ውስጥ ትንሽ ልጅ ነው ብለን አየነው። ሁላችንም ተጨነቀን። ሕፃን ሆኖ እስር ቤት ገባ። ከኮሚቴው ከምኑ ከምኑ ልጅ ነው። በልጅነቱ ነው አወሊያ ላይ ትግል ታገለ። በቃ በጣም ደስ የሚል ታሰረ። እስር ቤት ውስጥ ሁሉ ኒካሰር የሱ ታምር እሱ የኛ ጀግናችን ነው ተባለ። ከዛ በኋላ ከተፈቱ በኋላ interview ምናምን ብዙ ሰጠ ስለ እስር ቤቱ። አሁን ያ ሁሉ የተደረገለት ነገር መጅሊሳችንን አላገኘንም። ልጁ ግን የለም። ማንንም አያነቃም፣ ስለ መጅሊስ አያነሳም። ሌላ ስራ ላይ ነው። በዚሁ ጉዳይ ላይ ነው ስራም ለመክፈት የምትችለው ይሄው ባመጣው እውቅና ነው። ገንዘብ የተገኘው ይሄው ጉዳይ ባመጣው እውቅና ነው። ትንሽ ቢሮም የተገኘችው ይሄ ትግል ባመጣው እውቅና። ግን እሱን እርግፍ አድርገህ ትተህ እንጀራ መጀመሪያ ስራ መፍታት ነበር ወይ ያመጣን የሰበሰበን? የእውቅና ችግር ነበር ወይ አወሊያ የሰበሰበን? የገንዘብ እጦት ነበር ወይ እንድንታሰር ያስገደደን? ከያለንበት ያስወጣን እንደዚህ እንደዚህ የስራ የእውቅና የምናምን ችግር ነበር ወይ? እነዚህ እኮ አይደሉም የሰበሰበን።
ተቋም አልባ ሆነናል ነው። ዛሬ ተቋም አለው ነው? የት ጉድጓድ ውስጥ ነው የገባው? ስላለህ ነው ወይ ተቋም የጠፋኸው? ልጠይቅ እስኪ ዛሬ ምን ተገኘ? ምን አግኝተህ ነው እልም ያልከው? ጀግና ስትባል ምናምን የነበረው ምንድን ነው ያገኘኸው? እንዴ አንድ ወታደር ትጥቁን ፈቶ ቦርድ ወጥቶ እግር ተቆስሏል ተብሎ የቆመ ወራሪ ሲመጣ እኔንም መዝግቡኝ ብሎ አይደል እንዴ? የቀድሞ ወታደር መክና ይባላል እኮ፣ ልምድ አለው ደሞም ለሀገሩ ታግሏል ተብሎ መስቀል የለም በሀገር ጉዳይ በዲን ጉዳይ ተሰቅልና እንጀራ ፍለጋ ትሄዳለህ እንዴ? አንዱ ምን አለ እንዴ? ተበታተን እኮ፣ አንተ ዘይት እየሰጠ ነው፣ አንተ ሩዝ ላይ ነህ፣ አንተ ደግሞ እንትና ታማለች ኦክሲጅን ላይ ነች፣ እንደ ሄዳ ልትታከም ነውና እርዷት ገንዘብ እያልክ ነው ለ percent። ምንድን ነው የሙስሊሙ ጉዳይ? ዋናው ጉዳይ ግን ተረስቷል። ትንንሽ እድር የሚመሳስሉ የእርዳታ ድርጅት እንደ ሽንኩርት መደብ በየቦታው እየከፋፈታችሁ እሱ ላይ እየተረባረባችሁ ነው። የኢትዮጵያ ሙስሊሞች ጉዳይ እንደ በፊቱ ጠንካራ ሆነን ልንንቀሳቀስለት አልቻልንም። አይ ሁላችንም አንድ ቦታ ላይ ከምንሆን ተከፋፍለን ብንሰራ ይሻላል ብል ምንድን ነው የአንተ ሩዝ መስጠት ለኛ መጅሊስን ያስመልስልናል ወይ? ልጠይቅህ እስኪ። አሳፋሪ ነው፣ አሳፋሪ ነው። በዚህ ምክንያት ነው የምንሰደበው፣ በእናንተ ምክንያት። ከአህባሽ ጋር ምንም አይነት የአቂዳ ልዩነት የለንም፣ የፖለቲካ ልዩነት ነው ያለን ብሎ አፍሪካ ቲቪን ሞልቶ ሲናገር ዳዕዋ ሲያደርግ የነበረ ሰው በሚዲያ ላይ እንደዚህ ተናግሮ አሁን ትልልቅ መድረክ እሱ ነው የሚመራው። ከአህባሽ ጋር ፖለቲካ ልዩነት ነው ያለን ያለ ሰውዬ፣ አንተ እንዲህ አይነት ቃላት የተናገርክ ሰው ነህ። ይቅርታ በአደባባይ አላልክም። ቁጭ በል ቤት። አንተ ሚና አይልደው ሙስሊሞች በተጨነቁ ጊዜ እንዲህ አይነት አደጋ ትፈጥራለህ ብሎ ወደዛ ልታባረረው ነው የሚገባው። ልታባረረው ነው የሚገባው። መድረኩ ላይ ከፊት ነው። አሁንም ትልቅ ነው ብለን ከአህባሽ ጋር የአቂዳ ልዩነት የለንም ያለ ሰውዬ እኔ ያለሁበት አላቆመውም። ይሄንን ሰውዬ የአቂዳ ልዩነት ስላለን አይደል እንዴ ያሳሰሩን? እነሱ እኮ አቂዳ የሚባለው ነገር ራሱ የላቸውም። ለእስልምና ጠላት፣ ለእስልምና የምትጨነቅ ከሆነ አንተ ሰዎች እንዲያደንቁ፣ ሴቶች ተሰብስበው ሐዲስን እንዲሰሙልህ፣ እንትናዬ እንዲሉ፣ ኧረ አፈር ብላ፣ ምን አይነት ነው የሚፈጠረው? እንደዛ ከምትጨነቅ አንተ ሙስሊም ከሆንክ ለእስልምና አደጋው የት ጋር ነው ብለህ እስቲ ቁጭ ብለህ አስብ። ማን ነው ለእስልምና ችግር? ያንተ ጠላት የእስልምና ችግር። አንተ ልትቀየመው የሚገባው ሰው ለእስልምና ችግር የሚሆን ነው። አንተ ልትከፋበት የሚገባው ሰው ለእስልምና እንቅፋት የሚሆን ነው። ለሙስሊሞች እንቅፋት የሚሆን፣ ከሱ በላይ ለአንተ ክፋተኛ የለም። ቁጭ ብለህ ታስበው፣ ልትቀየመው አብረኸው ላትበላ የምትገባው ይሄ ነው። አለቀ። ሌላ ምን ያደርግልሃል? አንተ አቂዳችን አንድ ነው ያለ ሰውዬ እኮ አለ። በአደባባይ እኮ ነው ወንድሞቼ እህቶች። የትኛውን እኛ እኮ የትኛውን ገልጸን አንብበን የትኛው ጥሩ ነው? የኢትዮጵያ ሙስሊሞች ችግር የተሸፈነ ነው። 90%ቱ የተሸፈነ ነው። ማን የእውነት የእውነት ለእስልምናው እንደሚቆረቆር የሚታወቅበት ጊዜ አይደለም። በጣም አስቸጋሪ ነው። ይህንንም የምታውቀው ጭንቀት ችግር በመጣ ጊዜ ነው። ጭንቀት ችግር በመጣ ጊዜ። አሁን ጭንቀት ችግር መጥቷል። አይጋፈጥም። ሰላም ይሁን ብቻ። አደገኛ ጸሐፊ ነው እሱ። ከሌሎች ጋር ሊያነካካ ለአንተ ችግር ግንባሩን አይሰጥም። የለም። ይሄ ጊዜ መስዋዕትነት የምንከፍልበት ጊዜ ነው። ይሄ ጊዜ የሙስሊሞችን ችግር የምንናገርበት ጊዜ ነው። ይሄ ጊዜ እርስ በርስ ሊያረጉን እቅድ ያወጡ ሰዎች ይሄንን በምን አይነት ጥበብ አክሽፈን ተናበን መብታችንን እንዴት እንደምናስከብር የምናይበት ጊዜ ነው። ከሌሎቹ ጊዜዎች በሙሉ እጅግ አደገኛው መናበብ፣ መስራት፣ ጫና መፍጠር፣ ተጽዕኖ መፍጠር የሚያስፈልግበት ጊዜ ነው። አንተ እንጀራን የምታሳድደው። እኔ ስለ ተውሂድ የሚያወራ አንድ ኡስታዝ አለና ሁላችሁም ታውቁታላችሁ። ለምንድን ነው ሰዎችን ስማቸውን የሚጠራው እል ነበር። አሁን አንድ ወንድሜ እንደዛ ስለመከረኝ ነው። ይህንን ያልኩበት ምክንያት እኔ ስም መጥራት ፈልጌ አይደለም። ነገር ግን አንዳንዴ ሰውየው ማወቁ ጥሩ ነው፣ ይወቅ።
ረሱል ሰለላሁ ዐለይሂ ወሰለም ስም አይጠሩም ነበረ። እንደዚህ እንደዚህ የምታደርጉ ሰዎች ያላችሁና ከድርጊታችሁ ተቆጠቡ ነው የሚሉት። ግን አንዳንድ ጊዜ በጣም ያስፈልጋል እንዴ፣ በጣም ያስፈልጋል። ምክንያቱም ምንድነው ቆይ የምትሰሩት? ምን እንዴ ይሄ ህዝብ ለምንድን ነው የሚወድህ? ማነህና ምን ስለሆንክ ነው የሚወድህ? ምንድን ነው? ቁመና ነው? መልክ ነው? ምንድን ስለሆንክ ነው የሚወድህ? አንድ የሆነች ነገር አስተዋጽኦ አድርገሃል፣ ለእስልምና ታስባለህ ብሎ ነው። 10 ሳንቲምም እንኳን ከሰጠ አክብሮ የሆነ ቦታ ጋር አንተ ትኮፈስበታለህ እንዴ? ከዛ በኋላ ለእስልምና ስትፈለግ የለህም። እንጀራ አልፍለጋ ነበር እንዴ መጣኸው? ያሳፍራል። እኔ በጣም ነው እኔ ልጠራቸው ስለማልፈልግ ነው። ብዙ ናቸው፣ ግን ይሄኛው ደግሞ በጣም በጣም ነው አንድ ቦታ ላይ አይቼ በጣም ነው የተሰማኝ። እናንተ አክቲቪስቶቹ ሳይቀር በ percent ገንዘብ የሚገኝበት ቦታ ላይ ይረባረባሉ። እንቁጠራቸው ምንል ቆይ ማንን እናደራጅ? ማንን እንጥራ? የኢትዮጵያ ሙስሊም አዲስ አክቲቪስት ያስፈልገዋል። የኢትዮጵያ ሙስሊም አዲስ አስተሳሰብ የሚያንጸው ያስፈልገዋል። የኢትዮጵያ ሙስሊም ያረጁትን የዛጉት አይጠቅሙህም። ከአክቲቪስት ጀምሮ ታግያለሁ ያለ በሙሉ ወላሂ አሁን አይጠቅም። ከኡስታዙ ጀምሮ አሁን አይጠቅም። አሁን ያስበልሃል፣ ምንም አይጠቅምም። በቃ አሁን እኔ አሁን እነዚህ ሰዎች አቡበከር አህመድ በጣም ሁለት ጊዜ ሶስት ጊዜ ሰውየው ላይ እሳቸውን ሲያደንቅ ነበርና በሁለት ምላስ ሶስት ምላስ እያሉ አንዴ መጅሊስ ውስጥ ያሉት ወሮበሎች ናቸው ስላለ እንደ ተአምር ሆነባቸው። አያችሁ፣ መጀመሪያ መጅሊስ ውስጥ ያሉት ወሮበሎች ናቸው ብለን ነው አይደል የተነሳ ነው ስንታገል እና መዲን ጨሉን መጅሊስ ውስጥ ገብቶ የኢትዮጵያ ሙስሊሞችን መብት የማያከብርና የማያስከብር ሁሌም ወሮ በላ ነው። በኢትዮጵያ ሙስሊሞች አናት ላይ በኢትዮጵያ ሙስሊሞች ንብረት ላይ የሚፈነጭ አስጠቂ ነው፣ ወንበዴ ነው። ሁሌ ህዝቡን የሚከዳ እዛ ውስጥ ገብቶ ማንም ይሁን ማንም፣ ማንም ይሁን ማንም ዛሬ እነ ሼህ ኢብራሂም፣ ሀጂ ኢብራሂም፣ ሙፍቲ ምናምን ተሰብስበው ይሄንኑ ከሰሩ እኛ ወንበዴዎች ናቸው ይውጡልን ነው የምንለው። የምን እንትን ነው? ወንበዴ ከሃዲን የተሰበሰበው ይውጣልን ነው የምንለው። እኛ የሱ ሙፍቲነት የሱ ምናምን አይደለም። እኛ ይኸው ማዕረጉ ከስራው ጋር ሲዋሃድ ነው እኛ የምንደግፈው። ለሙስሊሞች የሚሰራ ከሆነ ነው። እና አንድ ሰው ሙፍቲ ነው፣ ከዛ ሙፍቲ ደረጃ ደርሰን እና የኢትዮጵያ ሙስሊሞችን ያስጠቃ፣ እዛ ላይ ፈንጭ፣ እስልምናን ያጥፋ፣ የእሱን ሙፍቲነት ተሸክመን ልንሄድ ነው? ራሱ ተሸክሞት ይዙር እንጂ እኛ ምን ያደርግልናል? እንደዚህ አይነት ነገር የለም። በዚህ አይደለም ክብር። እኛ ጋር በላጫችን አላህ ነው ይፈራ ነው፣ ሙፍቲ ነው ምናምን ነው አይደል። ስለዚህ እነዚህ እነ ሼህ ዑመርን አይደለም እነ ሼህ ኢብራሂም ገብተው የእነ ሼህ ዑመርን ጉዳይ በዚች 3 ወር ውስጥ 4 ወር ውስጥ እንሰራለን ያሉትን ካልሰሩ ለእኛ ወንበዴዎች ናቸው። በቃ የተለየ ሰው በጥላቻ አይደለም። ለኢትዮጵያ ሙስሊሞች የማይሰራ እዛ ጋር ውንብድና የሚፈጽም ወንበዴ ነው፣ ይነገረዋል። ውጣልን ነው የሚባለው እንጂ እነሱንም ልንሸከም አይደለም እኮ። አስገብተን የምንሸከመው ሰው የለም። ከዚህ በኋላ የኢትዮጵያ ሙስሊሞችን የሚሸከም ተቋም እንጂ እኛ የምንሸከመው ተቋም አንፈልግም። ለዛ ነው የምንደግፈው። ስለዚህ እነ አቡበከር ሁለት ምላስ ሶስት ምላስ ምናምን ወንበዴዎች አሉ ድሮ ብለናቸዋል እና አህመዲን ጨሉን። ስለዚህ እነዚህ ሰዎች ልክ ገብተው አብራችሁ ካልሰራችሁ ቆማችሁ ታዩአቸዋላችሁ። እየሰሩ ካልሆኑ እናንተ ልክ እንደ ትላንትናዎቹ ወንበዴዎች ናችሁ ውጡ ብትሏቸው አቡበከር አህመድን ዛሬ አንድ ሰው የሚናገረው የለም ነበር። ትላንትም እዛ ጋር የማይሰሩትን ወንበዴ ነው የሚለው፣ ዛሬም እዚህ ጋር እዛ ጋር የማይሰሩትን ወንበዴ ነው የሚለው። ትላንት የተናገረውን ነው ዛሬ። እዚህ ጋር ግን እባካችሁ አትሳሙ፣ ጉልበት አሳሙ፣ እጅ አሳሙ፣ ግንባር አሳሙ። ተረጋጉ፣ እባካችሁ ተረጋጉ። ብቻዬን እኔ ብቻዬን አላህ በሚያውቀው እኔ ብቻዬን። ብዙ ሰዎች ነው የሚሰድቡኝ። አንተ ሸይጣን፣ አንተ ፍቅር የማይዋጠልህ በዚህ ጊዜ እንቅፋት፣ ልዩነት፣ ፍርቃ የምትፈጥር አንተ አላህ የተጣላ ሸይጣን፣ ሁል ጊዜ ተቃራኒ እንደዚህ እያሉ ነበር የሚሰድቡኝ። ፎቶአቸውን እየለጠፍኩ እቺ መሳሳም ነገ ታስለቅሰናለች።
ሸህ ዑመርን አናቃቸውም። የእሳቸውን ግንባር ስማችሁ እኛ ላይ በሚመጣው ነገር እናንተን ነው የምንጠይቀው። እናንተ ግንባር ስማችሁ እጅ ስማችሁ ያመጣችሁብን ነው። ወላ አመዲን ወላ ካሚል ሸምሱ እየሳማችሁ ተው እያመጣው ከዶክተር አብይ ጋር ተቃቅፈው እቺ መተቃቀፍ እናንተ ጥሩ ነው ከቤተ መንግስት፣ ነገር ግን ለኛ የምታመጡልን ነገር የለም። አረጋጉት። የኢትዮጵያ ሙስሊሞች እነሱ ቤተ መንግስት ገብተው ከአብይ ጋር ስለሳቁ እኛ መና የወረደልን አታርግ፣ ምንም አልተሰራልንም፣ ፖለቲካ ነው፣ እባክህ አትጨፍር፣ እጥፋለሁ። አንተ ቅናተኛ ደግሞ እዛ ስታያቸው ቀናህ። አረ ወላሂ የኢትዮጵያ ሙስሊም እኮ አንዳንዴ አለማወቅን የመሰለ በሽታ የለም፣ ካንሰር ነው። ከዛ በኋላ በስብሶ በስብሶ ከነቃ በኋላ ወይ አንተ እኮ ትላንትን ብለህ ነበር ይላል። መጀመሪያ አንተ በጥላቻ ጥላቻን ምን አመጣ? ምን አመጣው? ግልጽ አይደለም። ከጠቅላይ ሚኒስትር ጋር ተቃቅፈ ፎቶ መነሳትህ በተግባር የተፈጸመ ነገር ከሌለ ያስደስትሃል? ዝም ብለህ ትጨፍራለህ። ባሪያ ነህ፣ ባሪያ ነበርክ። ቤተ መንግስት ስትገባ ምስቀው ምንድን ነህ? ሰው አይደለህ? አገር አይደል? ቤተ መንግስት ውስጥ ያንተስ ጭምር አይደል? ላ ሐውለ ወላ ቁወተ ኢላ። እኔ እንደው ምን እንደማደርገው ሙስሊሙን አላውቅም። ከዛስ እነዚህን ሰዎች ይስማል። ሸህ ቃሲም ታጁዲን፣ ኧረ እባካችሁ ታስፈጁናላችሁ። ኧረ እባካችሁ እኔን ያልሰደበኝ ሰው አለ እንዴ? አሁን የኢትዮጵያ ሙስሊሞች መብታቸው መከበር አለበት። እኔን ሲሳደብ የነበረው አልጋ ስር ነው። የለም ናውጣ፣ የለም አትሳደብ፣ በጎ ነገር እንኳን ለምን የለም። እኔን ያልሰደበኝ፣ ሌባ ያላለኝ፣ ከሃዲ ያላለኝ፣ ገንዘብ ስላላገኘ ነው ያላለኝ፣ የአረብ ሀገር ሴቶችን ገንዘብ ዘርፈ ዘርፈ ያላለኝ፣ ያልሰደበኝ የለም። እችን እውነት በመናገር ኧረ ተው፣ እናለቅሳለን፣ እናለቅሳለን። ከዚህ በኋላ ደግሞ እርስ በርስ ነው የሚያደርጉን። ተሸውደናል። ድሮ ወያኔን ነበር የምንታገለው። አሁን የራስን ሙስሊም ነኝ ያለውን ነው የምትታገለው። ተሸውደናል። ቆም እንበል። ወላሂ ማን ይስማ? የብስራት ዜና ምናምን አትበል። ኧረ እባክህ ምንድን ነው ዜናው? እኛ ወንድማማቾች ተጣልቷል አይደለም፣ መብት ነው የጠየቅነው። ምንም ግንኙነት የለውም። ኡስታዞቹ እዚህ ጋር መተቃቀፋቸው ሀሰን ታጁና ምናምን ይተቃቀፋሉ። ነገ ሀሰን ታጁ ከዓላማው ዝንፍ አይልም። ኧረ ተው ሙስሊም በዚህ ጊዜ ደስተኛ ማይሆን ሸይጣን ብቻ ነው። አንተ ሸይጣን እኔን በደንብ ወላሂ በደንብ እንደዚህ እንደዚህ እንደ ፊልም ነበር የሚታየኝ። ምን የሚመጣብን ነገር ግልጽ ነው፣ ያስታውቃል ምን ያህል እንደተሸወድን። አንተ ውስጥ የነበሩ ስትታገላቸው የነበሩ ሰዎችን አስወጥተህ በአዲስ ነው እንጂ የምታደራጀው፣ እነሱን አምጥቶ ጠረጴዛ ልከሳበል ተመታል። አንድ ላይ እንደውም አቋቁም ካለ ተመታል። ሱፊና ሰለፊ በኮታ ከገባ ተመታል። አለቀልህ እኮ ያኔ። እንዴት የምን ኮታ ብለህ እንኳን አልተከራከርክም። ዛሬ ሙስሊሙ አንድ ሰው አጣ። እኔ ስማኝ አትስማኝ ምንም ችግር የለብኝም። አላህ ሱብሓነሁ ወተዓላ ነው የሚቆጥረው። አንድ ሰው አጣ፣ ጀግና ሰው። አንድ ጀግና የለውም። አውጣው እስኪ ይህን ጀግና ና እስኪ አንድ ከአክቲቪስት፣ ከኡስታዝ፣ ከዳኢ ዛሬ አውጣው እስኪ አንድ ጀግና ፊት ለፊት ወጥቶ የሚጋፈጥ አታገኝ። የለም በቃ ጀግና ማጣት መሞት ነው። የኢትዮጵያ ሙስሊሞች፣ ኡስታዞች፣ ወኪሎች የድምጻችን ይሰማ። የትኛውም ፓርቲ፣ የትኛውም ድርጅት፣ የትኛውም አካል በአጭር ጊዜ 3 ወር ባልሞላ ጊዜ ውስጥ እንዲህ በሚሊዮን የሚቆጠር ህዝብ ድጋፍ አግኝቶ ያንን ህዝብ በራሱ ትዕዛዝ ውስጥ ቁጭ በል ሲለው ቁጭ፣ ተነስ ሲለው ተነስ የሚነሳለት ህዝብ የያዘ አካል የለም፣ አይገኝም። ይሄ በኢትዮጵያ ታሪክ በ100 በ200 ዓመት የማይገኝ ታሪክ ነው። ልፋት የማይገኝ ታሪክ ነው። በሚሊዮን የሚቆጠሩ ሰዎች ድምጻችን ይሰማ ቁጭ በሉ ሲላቸው ይቀመጣሉ፣ ተነሱ ሲላቸው ይነሳሉ። ይሄ በጣም ተአምር ነው። ይህ ሙጂዛ ነው። ይሄንን ካልተጠቀምክበት ወላሂ ታሪካዊ የኢትዮጵያ ሙስሊሞች ጠላት የድምጻችን ይሰማ መሪዎች ናቸው። እንደዛ ብዬ ነው በተኑ አይደል? ይሄ ነው ለኢትዮጵያ ሙስሊሞች የሚጨነቀው። ይሄ አሁን ሚዲያ ከፍቶ በየቦታው ለኢትዮጵያ ሙስሊሞች አንዱ ለብሔር ይጨነቃል፣ አንዱ ይሄንን ቡድን ሲመራ የነበረ አንድ ደም ስሩ ተገታትሮ ሲነቅ ትንሽ አይከብደውም፣ አላህንም አይፈራም።
በሙሉ ካባ ለብሶ ሚዲያ በቃ እንደግፈው እየተደገፈ ነው። ይሄንን ድምጻችን ይሰማን ያፈረሱ አካሎች አሁን ሚዲያ አላቸው። ዩቱብ ላይ በጣም እንደ ትልቅ ነው ለሙስሊሙ ተከራካሪ ተደርገው ነው የሚታዩት። ካምፑን አፍርሰ ወታደሮችን በትነ ታጣዋለህ። ያንን ህዝብ ከእጅ ከወጣ አይመለስም። ፖለቲካ አታውቁም፣ የህዝብ አደረጃጀት አታውቁም። አንድ ህዝብ ካጣኸው አጣኸው ነው። ከወጣ ከእጅህ አበቃ፣ እንደ በፊቱ አታገኘውም። ከእጃችሁ ይወጣል። ተዉ። እሱ በቃ ድንፋታ ነው። ቢቤን ላይ ገንዘብ እርዳታ ስለሚረዱ ያ ሱቃቸው እንዳይዘጋ ነው። እሱ ለኢትዮጵያ ሙስሊሞች ትግል ደግሞ መንሱር ምን ያናቀውም እንዴ? ወጠጤ ማን ነው? እሱና ነው እሱ ነው እንደሚመራን። መንሱር ደግሞ ምን ማን ነው መንሱር ያለው? እሱ ምን ደግሞ የትኛው እስልምናው ነው? እኔን እኮ ነው እንደዛ ስላልኩ ጨርስ ሲል አይወድም እንዴ? እሱ ነው እንዴ ለሱ እሱ ነው እንዴ ለሱ ነው እንዴ የምንታገለው? ይሄ ትግል የሱ ነው እንዴ? ነጃሽ ሬዲዮ ላይ አሁን ጋዜጠኛ የሆኑት ወላሂ ነጃሽ ሬዲዮ ላይ ጋዜጠኛ የሆኑት ጋዜጠኛ ሆነው ያሉት ሁሌ ውይይት የሚያቀርቡት ንቃት ሚዲያ ብለን ከቢቢኤን በዚህ ጉዳይ ኡስታዞችን ትወቅሳለህ፣ ሰዎችን ትወቅሳለህ ብለው ሲያሉ ንቃት ሬዲዮ ብለን ስንጀምር ኡስታዞቹን ሲሰድብ የነበረው አሁን ደግሞ ንቃት ሬዲዮ ብሎ መጥቷል፣ ተጠንቀቁት ብለው እኮ ነው እነሱ አዋጅ አወጁት። ይሄን ያክል እኮ ነው የወረደው። ቢሰራ እኮ ደስ ይለኛል። ጀግና ቢሆን ደስ ይለኛል። ፊት ለፊት ቢጋፈጥ ደስ ይለኛል። እኔ ወላሂ ደስ ይለኛል። ግን አገር ጥሎ ዓለም ላይ ሆኖ ነው። አሁን ዝም ብዬ ሳስብ እሺ ማንና ከማን ጋር ነው የምንታገለው? የታለን ሰው ጥራልኝ እስኪ። ሙስሊሙ ያለ መሪ ዝም ብሎ ቁጭ ብሏል። ጀግኖቹን ሁሉ ጀግና ነን ጀግና ነው ብሎ ያመናቸው ጀግና ናቸው ብሎ የጠበቃቸው ለእስልምና ይሞታሉ ያላቸው ሰዎች በሙሉ 35% ትርፍ እርዳታ ድርጅት ላይ ተበትነዋል። የሉ ፍራንክ ላይ። ነገር ግን ልንገርህና 35% ምናምን እርዳታ ድርጅት ምናምን እያቋቋም ትንንሽ ቢሮ እንደ ሽንኩርት እየከፈትክ ፍራንክ የምታሳድድ ልንገርህ፣ መጅሊሱ ትክክለኛ ለሁሉም ሙስሊሞች ካልሆነ አባሽ ከያዘው በምስልምና ስም የከፈትከውን እርዳታ ድርጅት በሙሉ ትዘጋዋለህ። አላወቅም፣ ጉሮሮ ይዘጋል። ትልቁ የረሳው ነገር ይሄንን ያላወቀው ትዘጋዋለህ። ይሄ የውሃብያ ማፈንጫ ነው እየተባልክ ነው የሚዘጋልህ። በሙስሊሞች ስም የተከፈተ እርዳታ ፍቃዱ እንዲነጠቅ ይሄ አደገኛ ቡድን እየተባለ እያንዳንዷን ትዘጋዋለህ፣ ወይም አህባሽ ሆነህ አንተ ትቀላቀላለህ። ለሆድ ስትል ሁለት አማራጭ ነው የሚኖርህ። መስሎሃል እንዴ እንዲከፍታ? አሁን እኮ የተንጠለጠለ ጉዳይ ስለሆነ ነው ወንድሜ፣ የተንጠለጠለ ጉዳይ ስለሆነ ነው የመጅሊሱ ጉዳይ ሲቋጭ እኮ እነሱ ቢይዙት አሰራም ያን የት ያልላለ ሆድ ሲጎድል ያ ትቆመሃል፣ ወላሂ ታቆማለህ። ይሄ ድርጅት በሙሉ ይዘጋል፣ በሙስሊም ስም የሚንቀሳቀስ ነው እየተባለ ትልልቅ ድርጅቶች ወያኔ እኛን ስንታገለው የዘጋቸውን አታስታውሱም እንዴ? አወሊያን በሙሉ እኮ ሊዘጉ ነበር የሄዱት፣ ለመንግስት ሊሰጡት ነበር የሄዱት አይደል እንዴ? ታውቃለህ አይደል? ማንኛውንም ስራ ስራ በሙስሊሞች ስምም በቃ 35% አግኝ፣ 40% አግኝ፣ የትኛውንም እርዳታ ድርጅት ለመክፈት ምንም አይነት በሙስሊሞች ስም በቃ ይሰራል ከተባለ ስራ የተደራጀ ስራ እንድትሰራ መጀመሪያ ተቋም ይኖራል፣ የሚያግዝ የሚደግፍ። ካለዛ ፈራሽ ነህ፣ እድሜ የለህም። ዝም ብለን የተወሰወስከው እድሜ የለህም። እኛ ከኡስታዞቻችን መካከል ብንጠራቸው አሁን በኢትዮጵያ ሙስሊሞች መጅሊስ ላይ ቆሞ መጅሊሳችን መብቱን ማግኘት አለበት ይላል። እንዴ አሁን ለምሳሌ ማን አለ? አህመድ ሙስጠፋ የለም፣ ሁኔታውን አይቶ ዞር ብሏል። ካሚል ሸምሱ ኡስታዛችን በጣም የምንመካበት የምንኮራበት ስለ ሱዳን ጦርነት ነው እየነገረን ያለው። ጎንደር ላይ ለሞቱት ሰዎች ምክር ቤት ውስጥ ሆኖ ጉዳዩን አላነሳም። ካሚል ሸምሱ በጣም እኮ ነው የሚከብደው። አላነሳም እኮ አሁን የካሚል ሸምሱን ስም ጠራ ብሎ በቃ ምን ታዲያ በኦሮሚያ ክልል የተወዳደረው እውነት ለሙስሊሞች ባይታገል ኖሮ፣ ሙስሊሞች ባናቀው ኖሮ፣ ሙስሊሞች ከፍ ባናረገው ኖሮ የትኛውም ኦሮሚያ ክልል ቢወዳደር ማንም ይመርጥ ማን ያውቀዋል? በዚህ በሙስሊሞች ብሶት፣ በሙስሊሞች ችግር፣ በሙስሊሞች ጭንቀት ምክንያት እኮ ነው ከፍ የተደረገው። እሱ ከፍ የተደረገው ከዛ በኋላ እኮ ነው። ለዚህ ሁሉ ካሚል ሸምሱ ስትል ቀና ክርስቲያኑ ሙስሊሙ ለኛ ታግሏል፣ እኛ ከፍ አደረግ ነው፣ ስሙን አወጣን፣ እንዳትነኩብናለን። በራሱ ያገኘው ማድረግ ነው። ግን ጎንደር ላይ ሙስሊሞች ተጨፈጨፉ በሃይማኖታቸው ምክንያት። ተወካዮች ምክር ቤት ላይ ግን አለ አነሳው። እነዚህ ሰዎች እንትና እነ ክርስቲያን ምናምን ታደለ ይሄ ፋኖ ተነካ ብለው እዛ ቦታ ላይ ሲያነሱ ካሚል ሸምሱ እኮ ምክር ቤቱ ላይ አላነሳው። ኡስታዛችን የሙስሊሞችን ጉዳይ ታጣቂዎች ተነኩብን ብለው ሲነሱ ንጹሃኖች ተገደሉ ብሏል፣ አላነሳም። ይህን ያህል ደርሰናል። ሰዎች ሊከፋቸው ይችላል። የኢትዮጵያ ሙስሊሞች ጉዳይ በጣም አሳሳቢ ነው። እነ ዑመር እነ ዑመርን በመሳም በመዘየር በማቀፍ እነ ያሲን ኑሩ አንደኛ ናቸው። ነገር ግን መጅሊሳችን አሁን በመመለሱ ላይ እነሱ ለቀው እንዲወጡ ግን የሚያደርገው እንቅስቃሴ አለ። ሰምታችሁ ታውቃላችሁ። ይናገራል። ግን የኢትዮጵያ እዛ ሰማይ ላይ ቤተ መንግስት የትም የሄዱት በኢትዮጵያ ሙስሊሞች ቁስል ምክንያት ነው። ሌላ ነገር የለውም። ማንም አያውቅህም ነበር። አረ ማንም መፈጠርህን አያውቅህም ነበር። ይህን ያህል ክብር የማይሰጥ አልነበረም። ግን ክብር ያገኘበትን ጉዳይ እንዴት ትረሳለህ? በጣም እኮ ነው የሚያሳዝነኝ። በስማችሁ ምጠራችሁ ለዚህ ነው። በጣም ስለቆሰልኩ። ሰው ደግሞ ይፈራል። ሰዎች በቃ አረባ ካፈንዳው ከዛ በኋላ አውቀው ቢያንስ እኔ እንዳወቅኩት በቃ ደስ ይለኛል። ቤትም ባየው እኔ አውቀዋለሁ። አይበርደኝም፣ አይሞቀኝም። ነግሬዋለሁ ማን እንደሆነ። በቃ ዝም ብዬ እኔ እንትን አልልም፣ አልከተልም፣ አልታለልም። ሚዲያ ላይ የምወጣው እውነቷን ለመናገር እንጂ ማንንም ለመደጎም ምናምን አይደለም። ለጉዳያችን ነው፣ ለጉዳያችን። አህመዲን ጀበል የተለያዩ ጉዳዮችን ያነሳ፣ ብቻውን መስራት አይችልም። እኔ የሱ እየተሰማኝ ያለ ነገር አለ። አንዳንድ ነገሮችን ያነሳል በተቻለው የሚጠበቅበትን ያህል ግን አይደለም። ነገር ግን ተበትነዋል እነዚህ ሰዎች፣ አንድ አይደለም፣ አንድ ላይ አይደለም። ሌሎች ዘመቻ ሲከፍቱበት ኮሚቴው በሙሉ ተሰብስቦ መግለጫ ማውጣት አለበት። ሙስሊሙ ሁሉም ከአህመዲን ጀበል ላይ ሌሎችን እንዲከላከል እንዲያረጉ ብለው እንደዚህ በዘመቻ መቀመጥ አለ ማለት ነው። እነሱ ከተበታተኑ እኛ ማን ሊሰበስብ? አንዳንድ ሰዎች ምን ይሉኛል? ኮሚቴውን ተወው፣ በቃ እኮ ኮሚቴው አይረባም፣ አይጠቅምም። በጣም ትክክል ነው። ከዚህ በኋላ ኮሚቴውን ይዘህ መሄድ አትችልም፣ የለም፣ ስለዚህ አታንሳው። ብዙ ሰዎች ነው የሚሉኝ በውስጥም በውጭ። እሺ ተውኩት። እሱ ይተወኛል፣ እኔ ተውኩት፣ አያስፈልግም ብዬ ተውኩት። እሱ ለምን አይተወኝም መሰለ? የሆነ አደረጃጀት ስፈጥር ወጣቶችን ሌሎችንም አደረጃጀት ፈጥሬ ከዚህ በኋላ በምን መንቀሳቀስ አለብን፣ ሙስሊሙ በጣም ጉዳት ላይ ነው፣ መሪ የለውም ስንል ሁለት ስብሰባ ከተሰበሰብክ በኋላ ሶስተኛው ላይ እዛ ውስጥ የመጡት ሰዎች ይህንን ነገር ኮሚቴው ያውቀዋል ወይ ኡስታዞቹ ያውቁታል ወይ ይላል። ኡስታዞቹ ካላወቁት አለ ጠንካራ ሆኖ አይሄድም። ስለዚህ አንተ እሱን ተውከው ይተውሃል። ለምን ሰዎች አሁንም አሚራችን ነው ያቸው ብለው እያሰቡ ነው። እነሱ የአሚር ሚና እየተጫወቱ አይደለም። እኛ ከዚህ በኋላም አሚራችሁ አይደለንም አላሉም። እሺ አላሉም፣ በሩ ላይ ናቸው። ሰዎች ደግሞ አሚሮቻችን ናቸው ብለዋል። ስለዚህ ማንኛውም አደረጃጀት ውጭ ሀገር እኮ ነው፣ ውጭ ሀገር ሄደ አሜሪካንም ውስጥም እንግሊዝም ውስጥም ፈረንሳይም ውስጥም ሙስሊሞች ተሰብስበው እስቲ አንድ ኮሚቴው ያውቀዋል ይሄንን ስብስብ። ስለዚህ አንተ ብትተው አይተውህም። ኃላፊነት አለባችሁ የምለው ለዚህ ነው። ብትተው አይተውም። ምክንያቱም በአደባባይ ወጥተው እኛ ከዚህ በኋላ ሙስሊሞችን እኛ አይደለም አዲስ መመረጥ አለበት፣ እኛ ይሄን ያህል ሄደናል አይሉም። ስራውን ደግሞ አይሰሩትም። አስቸጋሪ አይደለም እንዴ? ስራውን ካልሰሩት የመሪነቱን ሚና ካልተጫወቱ የኢትዮጵያ ሙስሊም መሪ አለኝ ብሎ ያስባል፣ ግን መሪ የለውም። መሪ እንደሌለው አያውቅም። መሪዎቹ ግን መሪ እንዳልሆኑት ያውቃሉ ማለት ነው። ይሄ ትክክል አይደለም። አንድ አቅጣጫ መያዝ አለብን። አላህ ፊትም በሰው ፊትም ነገ ተጠያቂነት ይመጣል።
ምክንያቱም ሁላችሁም ታውቃላችሁ፣ ቁጭ ብላችሁ መወያየት አለባችሁ። የኢትዮጵያ ሙስሊም አሚሬ ነው ብሎ ያምናል። እኛን ነው አሁንም አሚር ያደረገን። ሁላችንም በየመስጊዶቻችን ላይ በወለጋው የተፈጠረውን ነገር እናወግዛለን። ጁሙአ ብሎ አቡበከር እንደዚህ አይነት ትእዛዝ ያስተላልፈው መሪ ነኝ ብሎ እርግጠኛ ስለሆነ ህዝቡ እንደሚታዘዝ ስላወቀ አይደል? ይኸውላችሁ ይሄንን ነው። ስለዚህ ወደ እውነት እስካልመጣን ድረስ በውዴታ የምንሸወድ ከሆነ አናንሰራራም። አላህ ሱብሓነሁ ወተዓላ አይረዳንም። ማንም ይሁን ማንም የማንም ክብር አፈር ከድሜ ይጋጥ ከእስልምና ክብር አይበልጥም። ከቆምንለት ዓላማ አይበልጥም። ከተሰበሰብንለት ዓላማ አይበልጥም። ከተፈጠርንለት ዓላማ አይበልጥም። የፈለገ ደግ ሰው ይሁን፣ የፈለገ መልካም ጠባይ ይሁን፣ ለዚህ ካልሆነ ምንም አይጠቅምም። ሰዎች እኛ ሰዎችን እንደዚህ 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 ብለን የምንናገረው ባለጌ ስለሆነን አይደለም፣ ጋጠወጥ ስለሆነን አይደለም። የሆነ ዓላማ አለን። ዓላማችን ብናየው ብናየው አይሳ እዛው ላይ ነው፣ እንደ ድቡል እዛው ላይ ነው የሚንከባለለው። የሚንከባለልበትን ምክንያት በቃ ማፍረጥ አለብን፣ አውቀን መሄድ አለብን። ቢያንስ አንስራበት፣ ግን ማወቅ አለብን። ይህ ሰዎች እንዳይሰሙ ጋቢ ደርበህ ምናምን ለባብሰህ ንፋስ እንዳይገባው ከድነ ቶ ወጥቶ ነው የሚፈነዳልህ አደባባይ ላይ አትደብቀውም ምንም ነገር። እውነቱን መነጋገር ጥሩ ነው። በመሪነት ደረጃ ያላችሁ ሰዎች አላህን ፈርታችሁ ተነጋገሩ፣ ተነጋገሩ። እኔ በተደጋጋሚ ይህን ነገር እያልኩ ያለሁት የምትነጋገሩት ወይ ለመምራት ወይ ለማስረከብ። በእናንተ ምክንያት ሰዎች መደራጀት አልቻሉም። የት አለ ኡስታዙ ይልሃል፣ አስቦበታል ይልሃል፣ በዙም አስገባው አስተያየቱን እንስማ ይልሃል። ስለዚህ ማደራጀት አልቻልንም። ምክንያቱም አሁን እንደዚህ ከሆነ እንቅፋት ተፈጥሯል ማለት ነው። ስለዚህ እናንተን ሰው አልለቀቃችሁም፣ ወይ ስሩለት ወይም ይሄንን ሰው ልቀቀን በሉት። ይሄንን ልቀቀን፣ አሁን እኛን ልቀቅና አንተ ተንቀሳቀስ በሉት። ዋጅብ ግዴታ አለባችሁ። መቸለታ የተደረገችው ነገር እጅግ አደገኛ፣ ሙስሊሞች እርስ በርሳችን እንድንሆን ነበር፣ አልተሳካም። ይቺ አትደገምም። በጣም ትልቅ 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 ጥበብ የተሞላባት ትልቅ ሴራ የተጠነሰሰባት ጉዳይ ነበረች፣ ከሽፋለች። ድጋሜ ያ ነገር አይከሰትም። እንዳይከሰት አሁንም ጥንቃቄ ማድረግ አለብን። በጣም በጥንቃቄ ማየት አለብን። ፋውል ለማስገባት ፋውል ለማስነካት እኛን በጣም ስራዎች እየተሰሩ ስለሆነ በጣም ጥንቃቄ እናድርግ። በዚህ አጋጣሚ ነው እንደዚህ አይነት ፋውል ሊያሰሩን ሲሞክሩ፣ በዚህ አጋጣሚ ነው መሪ የሚያስፈልገን፣ አቅጣጫውን የሚጠቁመን የሚያስፈልገን።